ሰላም አለይኩም ወረሕመቱላሂ ወበረካቱ። በመላው ዓለም የምትገኙ ኢትዮጵያውያን በሙሉ እንዴት ናችሁ? ደህና ናችሁ ወይ? እስኪ መልእክት ስላለኝ ገባ ገባ በሉና ቪዲዮዋን share እያደረጋችሁ መልእክት አለኝ የምናገረው፣ እሷን መልእክት ለማስተላለፍ በምትገቡት በሙሉ የምጠይቃችሁ ነገር please ይሄንን ቪዲዮ ለሌሎች ሰዎች እንዲዳረስ share አድርጉት። መልእክት ይሄ ነው። ገብታችሁ አይታችሁ የምትወጡበት ሳይሆን ቪዲዮውን እንደገባችሁ ወደዚህ page automatically share እንድታደርጉት እፈልጋለሁና share አድርጉት። በጣም ወሳኝ የሆነ መልእክት ነው ማስተላለፍ የምፈልገው እና ቪዲዮውን share አድርጉት። እዚህ ጋር የማያችሁ ሰዎች almost 24 ሰዎች ናችሁ። Share አድርጉት። ቪዲዮውን share ስታደርጉት እያንዳንዳችሁ ወደ 40 ምናምን ሰው share ያደርገዋል ማለት ነው። Please ወደ ዋናው topic ኤ ከመግባቴ በፊት የእናንተን share እጠብቃለሁ። ቪዲዮውን share አድርጉት። አሰላሙ አለይኩም ብያለሁ። ሀያት ራህማ እንዴት ናችሁ? ደህና ናችሁ ወይ? Share አድርጉት ቪዲዮውን። ከታች ዚያራ አቅርቡልኝ፣ ሰላምታ ስጡኝ። ዛሬ በኦንላይን ገብቼ መናገር የምፈልገው ነገር በጣም ወሳኝ የሆነ መልእክት ለማስተላለፍ ነው። በእኛ በሀገራችን ውስጥ ባለው ወቅታዊ ሁኔታ በተመለከተና አንዱን የህይወት መንገድ ስናልፍ ሌላኛው አዲስ ደግሞ የሚመጣ አካሄድ ተከስቷል። ያ ደግሞ ምንድን ነው? ቅድም ከታች እንደገለጽኩላችሁ በርዕሴ ላይ ዘመድኩን በቀለ የሚባል ሰውዬ እስልምናን 2 ቢሊየን፣ almost ከ2 ቢሊየን ህዝብ በላይ በዓለም ላይ የሚከተለውን ሃይማኖት እስልምናን ወደ ሌላ አቅጣጫ ለማስያዝ አገራችን ውስጥ የሚካሄደውን የህዝቦች ግጭት ወደ ሃይማኖታዊ አካሄድ ለማስኬድ የማይፈነቅለው ድንጋይ የለም። በተለይ ከእስልምና አናት ላይ አልወርድ ብሏል ይህ ሰውዬ። ከኛ ከሃይማኖታችን አልወርድ ብሏል ይህ ሰውዬ። ስለዚህ ይሄ መልእክት ለማድረስ ሁላችሁም ቪዲዮውን share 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 አድርጉት please። ምክንያቱም እምነታችንን ማንም ሰው ሃይማኖታችንን እንዲነካብን እኛም ሰዎች ሃይማኖት ላይ መድረስ አንፈልግም። ነገር ግን በወረደ አስተሳሰብ አንዲት ሉዓላዊ ሀገርን፣ የብዙ ብሔር ብሔረሰቦች የመኖሪያ ሀገር፣ የብዙ ሃይማኖቶች የመኖሪያ ሀገርን ለአንድ ሃይማኖት ብቻ ለማሰብ የሚሰራ አላስፈላጊ ተንኮል ስላለ እነዛን ነገሮች ለማውረድ ከሰው ከኛ ከሙስሊሙ መንቃት መቻል ስላለብን ይሄ የሚሰራው conspiracy ወይንም ተንኮል ግልጽና ግልጽ ነው። አንዱ ትልቁ የኛ ደግሞ ከፍተኛ ከኛ ከሃይማኖታችን ላይ አልወርድ ብሎ ያስቸገረን ሰው ዘመድኩን በቀለ የምትባል ሰውዬ ከኛ ከሃይማኖት ከእስልምና ጋር ነገሮችን እያዛመድክ ጀርመን ሀገር ተቀምጠህ ሰውን እርስ በርስ የከፋ አገሪትን ኢትዮጵያ ሀገራችንን የከፋ ችግር ውስጥና ረብሻ ውስጥ ለማስገባት የምታደርገው አካሄድ አንተን ከተጠያቂነት አያድንህም፣ ህዝቦችን ከመተላለቅ በዚህም በማንኛውም ህይወትህ ላይ ትልቅ ችግር ውስጥ ስለሚያስገባህ ከዚህ ስነ ምግባርህ ብትቆጠብ ይሻልሃል። ትልቁ መልእክቴ ዘመድኩን በቀለ የምትባለው ሰውዬ እስልምናችንን እንድትነካና 2 ቢሊየን የሚከተለው፣ በዓለም ላይ 2 ቢሊየን ህዝብ የሚከተለውን እምነት እስልምናን አንተ ለማጠልሸትና ነገሮችን ወደማያስፈልጉ ነገሮች ውስጥ ለማስገባት የምትጥር ሰው ከዚህ ስነ ምግባርህ ልትቆጠብ ይገባል። አይሰማችሁም? ድምፅ የለውም? ይሰማል አይሰማም? ከታች እስኪ ንገሩኝ፣ ምልክት አድርጉልኝ። ይሰማል አይሰማም?
ይሰማችኋል? በጣም ጥሩ። Thank you ሀያት። ስለዚህ share አድርጉት ቪዲዮውን please። እዚህ የምትከታተሉት በሙሉ ገብታችሁ ማየት ብቻ አይደለም፣ just let's do it something for our ዲን። ለዲናችን ለእምነታችን አንድ ነገር እናድርግ። እስልምናን ሁሉም ሌሎች እምነቶች የእኛ እምነታችን እየተነካ ነው ያለው። እምነታችን እንዲነካብን አንፈልግም። ስለዚህ እያንዳንዱን ነገር ላይ እዚህ ጋር ገብታችሁ የምታዩ አይታችሁ ዝም ብላችሁ ለማሽቃበጥ አይደለም። Share አድርጉት ቪዲዮ፣ share share አድርጉት። ምክንያቱም መልእክታችን መድረስ መቻል አለበት። ዲናችን እየተነካ ስለ እስልምናችን ሃይማኖታችንን ወደ ሌላ አቅጣጫ ውስጥ ለማስገባት እነሱ በሚያደርጉት ጥረት ውስጥ የእኛ ተሳትፎ ወሳኝነት አለው። ስለዚህ እያንዳንዳችሁ እዚህ ቪዲዮን ስትመለከቱ at least share አድርጉት። አድምጣችሁ ለመውጣት ብትፈልጉ share አድርጉትና ውጡ። ምክንያቱም መልእክቱ እንዲተላለፍ ያደርጋል። ለዲናችን አንድ ነገር እናድርግ። እኛ we are Muslim, we have to be engage ማድረግ አለብን። አንድ ለአንድ አንድ ሙስሊም ሲጠቃ ሌላው ሙስሊም ሊጮህ ይገባዋል። ይሄ የኛ የዲናችን ነው። በዲናችን እየመጡ ነው ያሉት። ይህንን አስተሳሰቡን ይህ ሰውዬ አገርን ለማባላትና ህዝብን ለማስጨረስ፣ አንደኛ ኢትዮጵያ በብዙ ህዝቦች ታጅባ የምትኖር ሀገር ናት። Majority of the peoples are Muslim፣ ሙስሊም የሚኖርባት ሀገር ናት። ክርስቲያኖቹም የሚኖሩባት ሀገር ናት። ይህ ሰውዬ የሚደሰኩረው ዲስኩር፣ የሚናገረው ነገር በሙሉ አገርን ለማጥፋትና ለማራበሽ ነው። ይሄ ደግሞ አግባብ የሌለው አካሄድ ነው። አግባብ የሌለው አካሄድ፣ ማገናዘብ ያልታከለበት፣ የሚመጣውን የወደፊቱን የሚያስከፍለውን ዋጋ፣ እርስ በርስ ጦርነትና እርስ በርስ መተራረድን፣ እርስ በርስ መገዳደልን ያንን ለመጋበዝ የሚያመቻች ሰው ነው ይህ ሰውዬ። ይሄን የምትከተሉ ኦርቶዶክሶች፣ የኦርቶዶክስ ተከታይ ሃይማኖቶች እንዲደርሳቸው እንፈልጋለን። መልእክቱ share አድርጉት። እኛ ሙስሊሞች እምነታችን ሰውን ማረድ ክልክል ነው። እንኳን ሰውን ማረድ ቀርቶ መግደል ትልቅ የወንጀል አንደኛው፣ አላህን ከማሻረክ ቀጥሎ ትልቁ ወንጀል ሰውን መግደል ነው። ይህንን understand ልታደርጉ ይገባል። ሰውን አረደ እያለ ይሄ ደካማ ሰው የሆነ ሰው፣ ስለ እምነቱ ምንም የማያውቅ፣ አንድ እውቀት የሌለው፣ በጭፍን አስተሳሰብ ይዞ መጥቶ አገራችንን ትልቅ ደረጃ ለማዳረስ የሚጥር፣ አካሄዱ በአጠቃላይ ሰውን ለማተላለቅና ለማጫረስ እንጂ ወደ ጥሩ አቅጣጫ አይደለም አካሄዱ። ስራው የሚሰራው ነገር በሙሉ በአጠቃላይ ከእስልምና ላልወርድም አለ። ስለዚህ ይህ ሰውዬ ከዚህ ከሃይማኖታችን ላይ የሚያደርገውን ነገር ማቆም መቻል አለበት። ራሱን አደጋ ውስጥ እያስገባ አገርን ከችግር ውስጥ እየከተተ የሚሄድ ነው። ምክንያቱም ማንም ሙስሊም አራጅ አይደለም። ማንም ሙስሊም አራጅ አይደለም። እስላም ማለት የ peace የሰላም ሃይማኖት ነው። ዲናችን የሚያስቀድመው ሰላምን ነው መጀመሪያ። ይህንን understand ማድረግ መቻል አለባችሁ ክርስቲያኖች። ሁላችሁም ታውቁታላችሁ። ይህንን ነገር ደግሞ ሁላችሁም ታውቁታላችሁ። እስልምናን ይሄ አንድ በጣም ማሰብ የማይችል፣ ማገናዘብ የማይችል፣ የሚመጣውን መጪ ወደፊት የሚመጣውን ውጤት የማያገናዝብ ደካማ የሆነ ሰውዬ የገባ በማህበረ ቅዱሳን ጋር አብሮ አንድ ላይ ሆኖ፣ ማህበረ ቅዱሳን የሚባላሉ እነሱ ማህበረ ቅዱሳን አይደሉም፣ ማህበረ እርኩሳን ናቸው። እርኩስ አስተሳሰብ ይዘው ነው እየመጡ የሚሰብኩት ያሉት። ይህ አካሄድ በአጠቃላይ completely አግባብ የሌለው አካሄድ ነው። አገርን ወደ መጥፎ ደረጃና ወደ እልቂት የሚወስድ ነው። እቺ ሀገር የብዙዎቻችን ሀገር ናት። የብዙዎቻችን፣ ማናችንም የሚያገባናል በሀገራችን ውስጥ። ይህንን ነገር መረዳት የማትችሉ ከሆነ ግን ችግር ውስጥ ነው ያላችሁት ማለት ነው። እስልምናችንን ማንም እንዲነካብን አንፈልግም። ዲናችንን፣ የሰውን ዲን አንነካም። የሰውን ዲን አንነካም። በአጠቃላይ እስልምናችን እንደዚህ አይነት ነገር ውስጥ አያዘንም። ነገር ግን ይህ ሰውዬ ውጤቱ ቀጣይ መጪው ነገር ነው፣ ወደፊት የሚመጣውን ነገር። ዛሬ ዶክተር አብይ የተናገረው ነገር አለ። በዶሮዎች እልቂት ሸለመጥማጦች ይገባሉ ይባላል። Opportunist ኦች አሉ። Opportunist ኦች፣ opportunist ማለት ያለውን አጋጣሚ በመጠቀም በመግባት ወደፊት ለመራመድ የሚያደርጉ፣ አገርን አቅጣጫ ለማስቀየር፣ የአገርን ሁኔታ ወደ ሌላ አቅጣጫ ለመውሰድ። ይሄንን የምታስብ ሁሉ አትድከም። በከንቱ ነው የምትደክመው። ይህን አስተሳሰብህን ለሀገር ሰላም ጸር የሆነ ነገር ነው። በአጠቃላይ ኢትዮጵያ ሁሉም ብሔሮች፣ ሁሉም እምነቶች እኩል የሚኖሩባት አስተሳሰብ ውስጥ ገብተህ ካልተዳደርክ፣ የበላይ ሁኜ፣ እኔ የበላይ ሁኜ ተቀምጬ ሀገር እመራለሁ ብትል ቦታ የሚሰጥ የለም። በአጠቃላይ የለም። መታዘብ ትዝብታን ውስጥ አንግባ። ለመታዘብ የምትሰብከውን የምትናገረውን እያንዳንዱን ነገር ማወቅ መቻል አለብህ። ሃይማኖት የምታስተምር ከሆነ just teach ሃይማኖት። ማህበረ ቅዱሳን ናችሁ የምትሉት ስለ እምነታችሁ ብቻ ተናገሩ። ከእስልምና ላይ ግን ውረዱ። እስልምና በራሱ የሚበዛ፣ ባላህ እገዛ የሚያድግ ትክክለኛ የሆነ እምነታችንን ምንም እንድትነኩብን አንፈልግም። ማንም እንዲነካብን አንፈልግም። ዲናችን ስጋችን ደማችን ነው፣ ሁሉ ነገራችን ነው። በዲናችን ላይ የገባችሁ፣ በሃይማኖቶች ላይ የገባችሁ ለማጠልሸት የምታበላሽ እያንዳንድህ ነን ሙስሊም የሆንክ በሙሉ ከዚህ ስነ ምግባር ተቆጠብ። እስልምናችን እስላም ሞት አይፈራም። ብንሞትም ለምን እንደምንሞት እናውቀዋለን። እኛ የምንፈልገው ሰላም፣ የሀገር እድገትን፣ የሰዎች መከባበርን፣ ኦርቶዶክሳውያን ሃይማኖት ተከታዮች ለእኛ እንደ ወንድሞቻችን እንደ ቤተሰቦቻችን አድርገን የምንኖር ህዝቦች ነን። ከዛ ውጭ ግን ምድረ ጠባብ አርቆ የማያስብ፣ የሀገርን ሉዓላዊነት ወደ አደጋ የሚከት፣ የሀገርን ጥፋት የሚያስከትል፣ የማይጠቅም የማይበጅ ትምህርት እያስተማርክ አማትበህ ገብተህ ተባሉ ተጋደሉ የምትል፣ ታረዱ እያልክ ያረደው የታረደው የተገደለው ሙስሊሙም ክርስቲያኑም ነው። የተባረረው አደጋ የደረሰበት ሙስሊሙም ክርስቲያኑም ነው። ማንም አደጋ ያልደረሰበት የለም። ሞጣ ላይ በተካሄደው ነገር ላይ ሞጣ ላይ አደጋ ሲከተል ወጥተህ እንደዛ ተናግረሃል። እልልታን ያሰማኸው እልል እያልክ ነበር ስትናገር የነበረው። እልል እያልክ ነበር ስታስተላልፍ የነበረው። አናቅህም እንዴ? እናቅሃለን። ስለዚህ እኛ ተከባብረን የምንኖርበት አገራችንን በመከባበር ህይወታችንን መምራት እንፈልጋለን። ወደማያስፈልግ ብጥብጥ ውስጥ ግን ሀገርን ለማስገባት bias ያደረገ፣ side ያደረገ፣ ከአስተሳሰብ ነፃ የሆነ አመለካከትህን ወይ ቁጭ በልና አብደህ ከሆነ ትምህርት ተማር፣ ወይንም መጽሐፍህን ቅዱስህን ክፈትና አንብበው ብትረጋጋ። ይሄ የማይረባ አስተሳሰብ እያስክ እየገባህ ግን ሰውን እርስ በርስ ለማባላት፣ ሀገርን ለማፍረስ፣ ሀገርን ለማጥፋት የምታደርጉ የምትታገሉ በኢትዮጵያ ውስጥ ቦታ የለህም። ዘመድኩን በቀለ ትልቁ target ኡ GoFundMe እየከፈተ ከኦርቶዶክሳውያን ገንዘብ መሰብሰብና መብላት ነው። ታመምኩኝ፣ ሞትኩኝ፣ እንደዚህ ሆንኩኝ፣ በችግር ነው እያለ እያስመሰለ በእያንዳንዱ opportunity ውስጦች ገንዘብ መሰብሰብ ነው ስራቸው፣ መብላት፣ የራሳቸውን ኪስ መሙላት ትልቁ ዓላማቸው። ልትነቁ የሚገባው ኦርቶዶክሳውያኖች ይህ ሰውዬ ትልቁ ዓላማው ስለ እውቀት አንድ ነገር አያውቅም። ምንም ነገር ከእውቀት ነፃ ነው። መጻፍ ይችላል፣ መጻፍ ይችላል፣ መጻፍ ይችላል በደንብ። ነገር ግን ከኦርቶዶክሳውያን ገንዘብ እየሰበሰበ አዋጣ፣ ከገንዘብ ከኪስ አውጣ እያለ ለምንም አይደለም። ያ ገንዘብ ለንጹሐን ክርስቲያኖች አንድ ቤተክርስቲያን ያሰራላቸውም፣ ለኪሳቸው ማዳበሪያ በ million dollars በጀት ኪሳቸው ውስጥ ለማድረግ የሚጠቀሙበት አካሄድ ነው። ይህ ሰውዬ እስኪ አዩት፣ ሁኔታውን እዩት። ስለ እምነት አንድ ቀን ወጥቶ አንድ ጥሩ ነገር ያስተማረው ነገር የለም። እስልምና ጋር ወሃብያ ሰለፊ እያለ እየከፋፈለ ሰውን ለማባላት በማያመለከተው ነገር አንደኛ የእምነት እውቀት የለውም። ስለ እስልምና የሚያውቀው ነገር የለውም። ሁለተኛ ስለ ኦርቶዶክስ ሃይማኖት ራሱ በወጉ አያውቅም። መጻፍ ይችላል፣ መጻፍ ይችላል። ምክንያቱም ደብተራ ነው፣ ዲያቆን ነው፣ መጻፍ ይችላል። ከዛ ውጭ ግን ከእውቀት ነፃ ነው። ምንም እውቀት የሌለው ሰው ነው። በጭብጥ በጭፍን ነው የሚናገረው። ማስመሰል ይችላል። አርቲስት ነው፣ በደንብ ይችላል። ደህና እያደረገ የኢትዮጵያውያን ኦርቶዶክሶችን ደህና እያደረገ ገንዘብ ይቀበላል፣ ይበላል፣ ይወስዳል። ከእውቀት ግን ነፃ ነው። ይወጣሉ፣ ይናገራል፣ ያለቅሳል። GoFundMe ይከፈታል፣ ገንዘብ አዋጣ ትባላለህ፣ ታዋጣለህ። ይህ ሰውዬ እርኩስ የሆነ ሰውዬ፣ ሰይጣን የሆነ ሰውዬ እያያችሁት ነው። ይናገራል። እኔ ውሻ ነኝ፣ እኔ ሰይጣን ነኝ፣ እኔ እንዲህ ነኝ። የማይለፈልፈው የለም፣ የማይለፈልፈው ነገር የለም። ስለዚህ ከእስልምናችን ላይ ብትወርድ ይሻላል። ከዲናችን ላይ ውረድ። አንተ የፈለግከውን GoFundMe ሰብስብ። ከኛ ግን ከእስልምና ላይ የማትወርድ ከሆነ ዋጋህን ታገኛታለህ። ዲነል ኢስላም የተከበረ ሃይማኖት ነው። እምነታችንን በጭራሽ ልትነኩ አይገባም።
የእኛ እምነት እረድ አይልም። ገብተህ መጽሐፍ ቅዱስን አንብብ መጀመሪያ። ገብተህ ቁርአንን አንብብ መጀመሪያ። ቁርአንን እየው። ሰውን ስሜታዊነት ውስጥ ለማስገባት አትሞክሩ። እኛ ዲናችንን አትንኩ፣ ዲናችንን አትንኩ። ከኛ ከዲናችን ውስጥ ገብታችሁ ሰውን ለማባላት፣ ሰውን የተለያየ ነገር ለማድረግ የምታስቡ ሰዎች ውጤቱ ለሀገር አይበጅም። ወደፊት ለምትመጣው ኢትዮጵያ ለምትባለው ሀገር ሙስሊሙም ክርስቲያኑም ጴንጤውም ካቶሊኩም ሁሉም መብት ያለባት ሀገር ናት ኢትዮጵያ። ሁሉም መብት ያለባት ሀገር ናት። ሁሉም የሚኖርባት ሀገር ናት። Share አድርጉት ቪዲዮውን please፣ share አድርጉት። ያለው የፖለቲካ game ጨዋታ ካልገባህ፣ ከፖለቲካ ውጭ አስተሳሰብ ካለህ ቁጭ ብለህ አርፈህ ተቀመጥ። ፖለቲካ ምን እንደሆነ ካልገባህ፣ የፖለቲካ አካሄድ ምን እንደሆነ ካልገባህ አርፈህ ተቀመጥ። Opportunist ኦች ለመሆን አትሞክር። Opportunist ኦች ለመሆን አትሞክር። አጋጣሚዎችን ተጠቅማችሁ እላይ ለመቀመጥ የምትፈልጉ ሰዎች ይሄ ቦታ የለውም። ይሄን ከፈለክ ወንድ ሀገር ግባና ተናገር። ሂድ ወደ ሀገር ግባ፣ ወደ ኢትዮጵያ። ዶክተር አብይ እንደዛ አይነት አስተሳሰብ ያለው ሰው አይደለም። ዶክተር አብይ ማገናዘብ የሚችል፣ ማሰብ የሚችል ሰው ነው። ኢትዮጵያን የምንፈልጋት የወደፊት ሀገር ሁሉም እኩል የሚሆንባት ሀገር ነው። ሁሉም ብሔር እኩል የሚሆንባት ሀገር መፍጠር ነው የኛ አስተሳሰብ። ከዛ ውጭ ያለህ እየተሰበሰብክ እየተከማቸህ እየመጣህ አገርን ልታባላ፣ አገርን ለማበጣበጥ፣ አገርን ለማውደም፣ አገርን ለማጥፋት የምታስብ እያንዳንድ ዜጋ ኢትዮጵያዊነት አይወክልህም። Opportunist ኦች ለመሆን እኛ ሙስሊሞች ተከባብረን የምንኖር፣ የሰውን ሃይማኖት የማንነካ፣ በራሳችን ሃይማኖት practically ተጠመድን ለአኼራ እንጂ ለዱንያ ብዙ ዕቁብ የሌለን ሰዎች ነን። ለዚህ ነው ሙስሊሙ ማህበረሰብ ብዙ ጊዜ ቸልተኛ ነው። በዱንያ ላይ ያለው አመለካከት ወይም ለህዝቦች መጯጯህ ወይም ለእያንዳንዱ ነገር ላይ ቸልተኝነት ነው። ይሄ ግን አይሰራም። ከዚህ በኋላ ይሄ አይሰራም። እያንዳንዳችን ሙስሊም እኛም ለእምነታችን ተቆርቋሪ መሆን መቻል አለብን። መነሳት መቻል አለብን። መጠናከር መቻል አለብን። ዲናችን ከፖለቲካ ከተለያዩ የሰው group ኦች ነፃ የሆነ ነው። 2 ቢሊየን ህዝብ የሚከተለው እምነታችን ማንም ሰው እየገባ እንደፈለገ ሊያረክሰው አይችልም። ይህ እምነታችን የፈጣሪ የአላህ መንገድ ነው። የአላህን መንገድ እቃወማለሁ ብለህ እየገባህ ሰውን ለማባላት፣ ሰውን ለማጫረስ፣ ለማጨፋጨፍ፣ opportunistic ለመሆን አጋጣሚን ለመጠቀም የምታስብ፣ የእኔ ብሔር የበላይ ነው፣ እኔ የበላይ ነኝ፣ እምነቴ የበላይ ነው፣ ኢትዮጵያ የኦርቶዶክስ ብቻ ናት፣ ኢትዮጵያ የእኛ ሀገር ብቻ ናት፣ ይህን ጭፈራህን እንደዚህ የምታስብ ሁሉ ከንቱ ሀሳብ ውስጥ ነው ያለው። ኢትዮጵያ የሁላችንም ናት። ጠቅላላ ኢትዮጵያን የህዝቦቿ ናት። አገራችን የሁላችንም ናት። የአንድን እምነት bias እያደረግክ የምትጨፍር በሙሉ ስህተት ውስጥ ነው ያለው። እንደዛ አይነት አስተሳሰብህን አቁም። ኢትዮጵያ የሙስሊም የክርስቲያኑም ሰይጣን ያማኙም የሁሉም እምነት መናኸሪያ ናት። የሁሉም ብሔር ብሔረሰቦች ሀገር ናት። የሁሉም እኩል ነው። ኢትዮጵያ ውስጥ ሁሉም እኩል ፍትሃዊ ስርዓት ኢትዮጵያ ውስጥ እስካልነገሰ ድረስ እያንዳንድህ እኔ የበላይ ነኝ እያልክ የምታቅራራ በሙሉ ከእንደዚህ አይነት አስተሳሰብህ ተቆጠብ፣ ተቆጠብ። የህዝቦች ነፃነት የሚረጋገጠው በእኩልነት ነው። በእኩልነት ነው። ዲሞክራሲ ምን እንደሆነ ይግባ። አንተ GoFundMe ለማሰባሰብ ፈልገህ እየገባህ ብታለቅስ፣ እየገባህ ብታነጨንጭ የኛ concern አይደለም። እስልምናችንን ግን እንዳትነካ። በአጠቃላይ ዲናችንን ውስጥ እስልምናን ከሌሎች ነገሮች ጋር እያዛመድክ አላሁ አክበር እያሉ ያረዱ ብለህ የምትለፈልፍ፣ ኒውዚላንድ ውስጥ በተደረገው መስጊድ ውስጥ ገብቶ ስንት ሙስሊሞችን ሲጨፈጭፍ አንድ racist ገብቶ በጥይት ሲመታ የነበረውን እንዴት ብለህ እንደጻፍክ እናውቃለን። ሞጣ ሲቃጠል፣ መስጊዶቻችን ሲቃጠሉ እንዴት ብለህ እንደጻፍክ እናውቃለን። አንተ የእስላም ጠላት ነህ፣ ሸይጣን።
ሰውን ስሜታዊ የምታደርግ ሸይጣን ነህ። ከዚህ ስነ ምግባር ተቆጠብ። ከዚህ ስነ ምግባር ተቆጠብ። አርፈህ ተቀመጥ። ዝም ብለህ GoFundMe ን እየሰበሰብክ አርፈህ ኑር። ያስከውን ብላው መጀመሪያ ህዝብን ከህዝብ ገንዘብ እየሰበሰብክ ብላ። ከዛ ውጭ ግን የእኛን ዲን አንድ የመናገር መብት የለህም። አንድ የመናገር መብት የለህም። አንተ የኢትዮጵያ ጸር ነህ። የኢትዮጵያ ጸር። አንተ ለሀገር ሀሳቢ የምትመስል በባንዲራ ተደብቀህ የምትበላ ቀጣፊ ቀጣፊ ነህ። እንደዛ አይነት ነገር አቁም። ሀገርን ለማባላትና ሀገርን ለማፍረስ የምታደርገውን ነገር አቁም። ይሄ አካሄድህ አደጋ ውስጥ ነው የሚከትህ። እወቅ። ዋጋ ያስከፍልሃል። ዋጋ ያስከፍልሃል። አንተ ቁጭ ብለህ ጀርመን ተቀምጠህ ሙስሊምና ክርስቲያኑን ለማባላት አገራችን ውስጥ ተንኮል እየሸረብክ በምትለቀው በአንዲት button on እያደረክ live እየገባህ በምትናገረው መርዝ ቃላትህ ህዝቦችና ህዝቦች እንዲጨረሱ፣ ኢትዮጵያ ውስጥ የተለያየ ረብሻ እንዲፈጠር፣ የእምነት ጦርነት ደግሞ እንደ አዲስ ጀምረሃል። ከእስልምና ላይ ውረድ ብለናል። ከዲናችን ላይ ውረድ። ዲናችን ሁሉ ነገራችን እንደኛ የምንኖረው እዚህ ዱንያ ላይ የምንኖረው ለነፍሳችን እንጂ ለስጋችን አይደለም። ብታውቀው ማለት ነው። ወላሂ ነው የምልህ፣ ለነፍሳችን እንጂ ለስጋችን አንኖርም። እኛ ሙስሊሞች የምንፈራው ነገር የለንም። ወንጀል ጦስ ውስጥ እንዳታስገባን ማለት ነው። እንደዚህ አይነት ነገር አቁም። ከዲናችን ላይ ውረድ። የፈለግከውን መናገር መብትህ ነው። የፈለግከውን መጨፈር መብትህ ነው። ስትፈልግ GoFundMe ሰብስብ፣ ስትፈልግ የፈለግከውን ነገር አድርግ። ከኛ ላይ ግን በአጠቃላይ ውረድ፣ ውረድ ብለናል። ዲናችንን እንድትነካብን አንፈልግም። የሀገራችንን ሰላም እንፈልጋለን። የሀገራችንን ሁሉ ነገር ሁሉ ነገሯን መከባበርን። ኦርቶዶክሳውያን ወንድሞቻችን አሉ፣ የምናከብራቸው፣ የምንወዳቸው፣ አብረን ያደግናቸው፣ አብረን የተጫወትናቸው። እንደዚህ አይነት አስተሳሰብ በአጠቃላይ የለም ነበረ፣ አስበንም አናቅም። አዲስ አስተሳሰብ ይዘህ መጥተህ ህዝብን ጠቅላላ ልታባላና ልታጫርስ፣ የተለያዩ ነገሮችን በመርዝ በመልቀቅ ህዝብ ልታፈራርስ፣ አገር ልታወድም፣ በእምነት ገብተህ ሙስሊሙና ክርስቲያኑን ለመከፋፈል፣ በአንድ የሚኖረውን ህዝብ እንዳይኖር የተለያየ ሀሳብን እያመጣህ ሰው ልትበታትን የምታደርገው ይሄ የደከመ ምኞትህ አይታሰብልህም። አርፈህ ብትቀመጥ ይሻላል። ሀገራችን ሙስሊምም ክርስቲያኖችም ሁሉም የሚኖሩባት ናት። ሙስሊሞች እኮ በተለያየ ቦታ ነው ያለነው። ክርስቲያኖችም በተለያየ ቦታ ነው ያለነው። ኢትዮጵያ ውስጥ ተሰራጭተን ኑሯችንን እየኖርን ተዋልደን እየኖርን ያለን ህዝቦች ላይ በመሀል እየገባህ ታረድክ፣ ገደለህ፣ ሙስሊም አራጅ ነው እያልክ፣ ሙስሊም አራጅ ነው እያልክ የምትናገር በጣም የደከመ የገማ ጭንቅላት አንጎል የተሸከምክ፣ ሙስሊም አራጅ ነው እያልክ የምትናገር የማታፍር። እኛ እስላሞች አራጅ አይደለንም። እኛ ሙስሊሞች እስልምናን የምናስቀድም፣ ለእምነታችን ግን ወደ ኋላ የማንል ብዙ ጀግኖች አሏት። ዲናችን የብዙ ጀግኖች ባለቤት ነው። ሙስሊም የሆነ በሙሉ ጀግና ነው፣ ፈሪ አይደለም። ግን ሰብር፣ አቅል፣ ማገናዘብ፣ ማስተንተን እንድንችል ብለን ዝም እያልን በምናደርገው ዝምታ በጣም ከዚህ የበለጠ ልትጨማለቅ አይገባም። ስርዓት ያዝ። ስርዓት ይዘህ ልጆችህን አሳድግ። ወደማይሆን ነገር ውስጥ አትግባ። እኛ ክርስቲያን ወንድሞቻችን ወንድሞቻችን ናቸው። ኦርቶዶክሳውያኖች ተከባብረን ከጥንት ጀምረን እስቲናው አብረን እየኖርን ያለን ህዝቦች መሃል ላይ የገባ በስመ ኦርቶዶክስ ለ GoFundMe ገንዘብ ለማሰባሰብ ለመብላት አውጣ ከገንዘብህ እያልክ ከኪስህ አውጣ፣ 40 ብር እንዳትሰጥ 1000 ስጥ። ምን ልታደርገው ነው? ልትበላው ነው እንጂ ለራስህ ልትጠቀምበት። ቀጣፊ ቀጣፊ ነህ። ለራስህ ለኪስህ ልትጠቀምበት ነው እንጂ ኪስህን ልትሞላበት ነው እንጂ ለክርስቲያኖች ለኦርቶዶክሳውያን አስበህ አይደለም። ከገንዘብ ጋር ምንም አያገናኘውም። ከገንዘብ ጋር ምንም አያገናኘውም። ስለዚህ ዲናችንን አጠገቡ ልትደርስ አንፈልግም። ሂደህ እዛ የራስህን ጉዳይ ራስህ እንትን በል። ሻሸመኔ ላይ የተደረገው ነገር ሁሉንም የእምነት እና የብሔር አቅፎ የተደረገ እርምጃ ነው። የተወሰደው እርምጃ ክርስቲያኖችም ላይ፣ ሙስሊሞችም ላይ፣ ኦሮሞዎችም ላይ፣ አማራዎችም ላይ ማንኛውም ነገር ላይ የተደረገ በሀገር ላይ እንደሚፈጸም የተደረገ ጉዳይ እንጂ ለብቻ አስተሳሰብ አስበህ ክርስቲያኖች ብቻ ናቸው የታረዱት፣ አላሁ አክበር እያሉ አረዷቸው። ምን አይነት ከብት ነህ? ማን ነው እንደዚህ እያለ የሚመክርህና የሚያስተምርህ? እኔ አንድ ሰው ባጠፋው ሁሉንም ሙስሊም ትወቅሳለህ እንዴ? ሁሉንም እምነት ታጣጥላለህ እንዴ? ምላስህ ልትቆጠብበት እኮ ይገባል። እኔ አንተ ባጠፋው ኦርቶዶክሳውያኖችን በሙሉ አልሰድብም። አንተ በተሳሳትከው ነገር እምነቱን ተቋማትን አልነካም፣ በጭራሽ አላደርገውም። ለምን? ምክንያቱም የምትካሄደው አካሄድ አንድ individual አንተን የሚወክል ነው። የተወሰኑ ሰዎች ቢያጠፉ እነዛን ሰዎች በስመ ኢስላም ጠቅልለህ ልትሳደብና ልትናገር የሚያስችል አቅም ማን ሰጠህ ለአንተ? እስልምና እኮ የተከበረ ትልቅ ሃይማኖት ነው። በቢሊየን ህዝቦች የሚከተሉት የፈጣሪ እምነት ነው። ማን ነው ለአንተ ድፍረቱን የሰጠ? ሰዎች ባጠፉበት በተሳሳቱበት ነገር አንተ ጠቅልለህ ሁሉንም ወክለህ ሙስሊሞች ናቸው እንደዚህ ያደረጉት ትላለህ። ይህ ነውር ነው፣ ነውር ነው አይባልም። በአጠቃላይ እስልምናችን ዲናችን ከእንደዚህ አይነት ርክስክስ ነገር ውስጥ የጸዳ ሃይማኖት ነው። በአጠቃላይ አታስቡ፣ አታስቡ። በእንደዚህ አይነት ነገር ውስጥ አታስብ። ወርደህ ወደ ታች ዝቅ ብለህ በማሰብ ሌሎችን አብረሃት ዝቅ አታድርጋቸው፣ ወደ ታች አትውሰዳቸው። የእኛ ኦርቶዶክሲያን ወንድሞቻችን እንደዚህ አይነት አስተሳሰብ የላቸውም። አንተ ነህ ርኩስ መንፈስ ይዘህ ሰውን ለማባላት፣ ሰውን ለማጫረስ፣ ሰውን እንትን ለማለት ማነው ድፍረቱን የሰጠህ ለአንተ? ማነህ አንተ? መጀመሪያ ማነህ? ገንዘብ ለማሰባሰብ GoFundMe ለመሰብሰብ ብለህ ነው? Source of income እየፈጠርክ ነው፣ generate እያረክ ነው። ሞኝ ህዝብ ይስጥህ፣ ሞኙ እያዋጣ ይስጥህ። በአንተ የተመረዘ አይምሮ። እዚህ white racist ኦች አሉ፣ ነጮች የሚባሉ አሉ። እዚህ እነዛ እንደሚያደርጉት ልክ አንተም ገንዘብ አውጥተህ እንዲያወጡልህና ፈንድ እንዲያደርጉልህ፣ ምክንያቱም በስሜታዊነት ማለት ነው። ምንም የሚያውቁት ነገር የለም። አንደኛ እውቀቱ የለህም፣ ስለ ሃይማኖቱ ምንም አይነት እውቀት የለህም። ከእውቀት ነፃ ነህ። በዛ ላይ ከእንደገና ደግሞ አፍህን ሞልተህ ሙስሊም አክራሪዎች እንደዚህ አደረጉ፣ እንደዚህ አረዱ፣ እንደዚህ ገደሉ። ማን ነው ላንተ ወኔ የሰጠ? ማነህ አንተ? መጀመሪያ ምንድን ነው? ስለ ዲኑ እውቀቱ አለህ? መጀመሪያ ስለ ሃይማኖታችን እውቀት አለህ? አንተን concern ያደርግሃል? አንተን ይመለከትሃል? ተጠንቀቅ፣ አቁሙ። እኛ ኢትዮጵያውያኖች ተከባብረን የምንኖር ህዝቦች ነን። ህዝባችን ላይ አገራችን ላይ ሰላምን ለማቆራቆስና ሀገርን ችግር ውስጥ ለመክተት የምታደርገው ማንኛውም እንቅስቃሴ ዋጋ ያስከፍልሃል። ዘመድኩን በቀለ ዋጋ ያስከፍልሃል። አሁን የሚፈጠረውን ነገር አይደለም ማየት ያለብህ፣ ወደፊት የሚመጣውን ነገር እያሰብክ ተራመድ። ወደፊት የሚመጣውን ነገር እያሰብክ ተራመድ። ህዝቦች ተከባብረው የሚኖሩባት ሀገርን ለመፍጠር በአሁኑ ሰዓት ኢትዮጵያ ብዙ ነገሮችን ማጽዳት አለባት። ከነዛ ውስጥ አንተ አንዱ ትምህርት ሊሰጥህ የሚገባ አስተሳሰብህን ከሙስሊሞች ላይ የማታወርድ ከሆነ አንተ ጥሩ ትምህርት ሊሰጥህ ይገባልና ከዚህ ስነ ምግባርህ እንድትታቀብ ብዬ ነው የምነግርህ። ታቀብ፣ ከእስልምና አናት ላይ ውረድ። እኛ ኦርቶዶክሳውያን እምነት ተከታዮችም ወንድሞቻችን ናቸው። ተከባብረን ያደግን፣ አንድ ምግብ በልተን፣ አንድ ጠረጴዛ ላይ ሰርተን፣ አንድ ቦታ ላይ ሁሉንም ነገር አድገን በልተን፣ በሰርግ በሐዘኑ በማንኛውም ቦታ ላይ ተከባብረን የምንኖር ሰዎች ነን። አሁን ግን የኢትዮጵያን structure ቅርጽ ለማሳጣት፣ የኢትዮጵያን የምትታወቅበትን ሙስሊም ክርስቲያኑ ተዋልዶ ተጋብቶ በአንድ በፍቅር የሚኖርባትን አገር ለማበላሸት የምታጠለሸው መርዝ፣ እምነቶችን ለማቆራቆስ የምታደርገው መርዝ፣ የምትፈጥረው እያንዳንዱ ደባህ ይሄ አንተን ወደ ችግር ወደ መጥፎ ነገር ይዞ ስለሚሄድ ከዚህ ስነ ምግባር የምትቆጠብ ከሆነ ተቆጠብ። አለበለዚያ ግን መንግስት አንተንም ይዞ እንዲጠይቅልን ለፍርድ እንዲያቀርብ በአንተ በሌለህበት ትእዛዝ እንዲወጣብህ ነው የምናደርገው። እኛ ሙስሊሞች ከኛ አናት ላይ ውረድ ብለናል። ውረድ፣ ስርዓት ያዝ። እምነትን practically፣ እምነት የመንፈስ መጠቀሚያ ነው። ለመንፈስ የምትጠቀምበት ነው፣ የምትበለጽግበት ነው፣ ወደፊት የምትራመድበት ነው። አንተ ቁጭ ብለህ ሀገርን ለማፍረስ፣ ሀገርን ለማባላት፣ የተለያዩ ነገሮችን ለመፍጠር የምትጥር ደካማ፣ እኔ እንጃ። እኔ አንተን የሚከተሉትንና ለራስ ጥቅምና ኪስ ኪሳችሁን ለመሙላት፣ ኪሳችሁን ለመሙላት፣ በቃ ኪሳችሁን ለመሙላት ብላችሁ፣ GoFundMe ለመሰብሰብ ብላችሁ፣ opportunist ኦች እየጠበቃችሁ ወደ እስልምና ላይ የምትታከኩ፣ ወደ ሃይማኖታችን የምትታከኩ እርኩሳኖች ከዚህ ስነ ምግባራችሁ ተቆጠቡ፣ ተቆጠቡ። እስልምና ማንም ለዲኑ የሚፈራ የለም። ለእኛ ለዲናችን ብዙ ነገር መስዋዕት እንከፍላለን። ሰብር እያደረግን ነው። ሰብር፣ ሰብር is very important። ስሜታዊ አታድርጉን፣ ስሜታዊ አታድርጉን። አንተ በምትፈጥረው በግልህ ችግር ባለህ ጥላቻ ጠቅላላ generally ሀገር ውስጥ ኢትዮጵያን የራስህ ብቻ አድርገህ የምታስባት ይመስልሃል? ኢትዮጵያ እኮ የብዙ ብሔሮች ሀገር ናት። ኢትዮጵያ ያንተ የአንድ ሰው ሀገር፣ የአንድ እምነት ሀገር ብቻ አድርገህ ታስባታለህ? ይሄን የምታስብ ከሆነ እድሜህን እየፈጀህ ነው። ዶክተር አብይም እንደዚህ አይነት ነገር ውስጥ የለበትም። እንደዚህ አይነት ነገር ውስጥ የለበትም። አንተ በምታስበው አስተሳሰብ opportunistic ትባላለህ። አሁን አንተ ያለውን ወቅታዊ ችግር በመጠቀም ሀገርን ወደ ጥፋት ውስጥ ማስገባት፣ ሌላ አቅጣጫ ማስያዝ፣ የሀገርን ትግል፣ የሀገርን ያለውን የሀገርን ሰላም ወደ ሌላ አቅጣጫ ለማስያዝ ያንን ነው የምታደርግ ያለው በአሁኑ ሰዓት አንተ። ይሄ ብቻ ነው በቃ ጠቅላላ። ምክንያቱም ሌላው ነገር አልሳካ ሲልህ opportunistic ሆነህ በዚች ጉዳይ ውስጥ በመግባት ሀገርን ሰላም ማባላት፣ ህዝብን ማጫረስ፣ ደግሞ ትክክል ያለውን አቅጣጫ የመጣውን ያለውን ሁኔታ አቅጣጫውን በማስቀየር ወደ ምን ለመውሰድ፣ ወደ እምነት። ይሄንኛው ሳይሳካላችሁ ሲቀር ደግሞ ወደ እምነት ተዞረ። ላ ላ፣ አይሆንም፣ አይሆንም። ይሄንን አታስብ። ኦርቶዶክሳውያኖች በሙሉ የማስተላልፍላችሁ መልእክት፣ እኛ ሙስሊሞች የእናንተ ወንድሞች ነን። እናንተ ለእኛ ወንድሞቻችሁ ናችሁ። ብዙ አሉ፣ የተዋለዱም አሉ፣ የተጋቡም አሉ። እኛ ህዝቦች በነፃነት ተከባብረን የምንኖርባትን አገር መመስረት የምንችለው ሁላችንም በሀገራችን ጉዳይ ላይ አንድ አይነት መብትና አንድ አይነት አመለካከት ሲኖረን ነው። እምነት የራሳችን የመንፈሳዊ ህይወታችን መጠቀሚያ ነው። Hereafter ከዚህ በኋላ ለዛንኛው ዓለም ሲኖር ለሚኖረን ህይወት ቀጣይነት ያለው ጉዳይ ነው። ነገር ግን በዱንያ ላይ ወይንም በዚች ምድር ላይ ስንኖር በሀገራችን ውስጥ ያለን መብት not only for our religion but also our race፣ ማንኛችንም ጋምቤላ ይሁን፣ ቤኒሻንጉል ይሁን፣ አፋር ይሁን፣ ኦሮሞ ይሁን፣ አማራ ይሁን፣ ትግሬ ይሁን፣ ሶማሌ ይሁን፣ ሐረሬ ይሁን፣ አርጎባም ይሁን፣ ስልጤም ይሁን፣ ጉራጌም ይሁን፣ ደቡብ ህዝቦችም ይሁን፣ ጋሞ፣ ሲዳማ፣ ሁሉም ይሁን በሀገራችን እኩል መብት አለን። Period። ይሄን አውቀህ ግባበት። ሀገርን ለማሳደግ፣ ሀገርን ለማሰልጠን የደከመ አስተሳሰብ ይዘህ በእምነት የምታደርገው ጥረት፣ በእምነት ሀገርን ለማፍረስ የምታደርገው ጥረት ይሄንን አቁም። በዘር የምታደርገውን የፖለቲካ ሂደት ይሄንን አቁም። እንደዛ አይነት አስተሳሰብ ይዘህ ኢትዮጵያ የምትባለውን ሉዓላዊ ሀገር አቆራቆሳለሁ ብለህ ብታስብ አትድከም፣ አትድከም። ድካም ብቻ ነው የሚሆንብህ። እዚህ ጋር አንድ ነገር መገንዘብ መቻል አለባችሁ። ዘመድኩን በቀለ ጥሩ አርቲስት ነው፣ ጥሩ ተዋናኝ ነው። ብዙ ነገር ይላል። እኔ የምለብሰው ልብስ የለኝም፣ የቤት ክራይ የምከፍለው የለኝም፣ እንደዚህ ሁኜ ነው። ይሄ የአርቲስቱ ስነ ገጸ ባህሪ ነው የሚጫወተው፣ ብር ለመሰብሰብ ማለት ነው። GoFundMe ገንዘብ ለመሰብሰብ፣ ከኦርቶዶክሳውያኖች ብር ለመሰብሰብ ከኪስህ አውጣ ስጥ፣ 40 እንዳትሰጥ፣ 50 እንዳትሰጥ፣ ስትሰጥ 1500 ስጥ እያለ እየሰበከ ገንዘብ ለማሰባሰብ የሚጠቀምበት አካሄድ ነው። አለኝ ካለማ እንዴት አድርጎ በአሁኑ ሰዓት ዘመድኩን በቀለ ሊሞዚን መንዳት አይጠበቅበትም፣ ወይም V8 መንዳት አይጠበቅበትም። ማለት ያለበት የቤት ክራይ መክፈል አልችልም፣ መኖር አልችልም፣ በስደት ላይ ያለሁት አርቲስት ነው፣ በቃ ትወና ማለት ነው። ነገር ግን ይሄ የሚተውነው ትወና ለኦርቶዶክሳውያን zero benefit፣ አንድ ጥቅም የለውም። ዘመድኩን በቀለ ለኦርቶዶክሳውያን ምንም የሚያደርገው ነገር የለም። ይህንን መገንዘብ መቻል አለባቸው። ዚሮ፣ ይሄ ሰውዬ ዚሮ፣ ምንም ጥቅም የለውም። ሀገርን ለማባላት ለሌሎች ተልእኮች የተለያየ በኦርቶዶክሳውያን ላይ ያፈነገጡ አካሎች አሉ። ከዋናዎቹ መሰረት ካላቸው ኦርቶዶክሳውያኖች አፈንግጠው የወጡ በእያንዳንዱ ቤተክርስቲያን ላይ የሚሰብኩት እነ ምህረት አብና እነ ዘመድኩን ናቸው። ዘመድኩን በዚህ በኢንተርኔቱ ይሰብካል፣ ምህረት አብ ደግሞ በሌላ ይለፈልፋል። ይሄን ብቻ ነው የሚያደርጉት። ምክንያቱም መርዘውታል ሰውን። በቃ ትክክል እውቀት ያላቸው፣ ስለ እምነታቸው ብዙ የሚያውቁ የእምነት ተከታዮች በሙሉ እንዳያውቁ አድርጓቸዋል። ለምን? ሁሌ የሚሰብካቸው ዛሬ ይላል፣ ብድግ ይልና ተነስቶ ዛሬ የንቃት ቀን ነው፣ በቃ ዛሬ ደወል ተደወለ፣ 11ኛ ሰዓት የደወል ዛሬ እንትን ልናደርግ ነው ምናምን እያለ እየገባ የማይሆን ትምህርት የሚያስተምረው፣ በቃ የማይጠቅም ነገር፣ መሰረት ያለ concept ያለው ትምህርት እንኳ አታስተምርም። ጥሩ ጥሩ ነገር ስበክ፣ በእናትህ ጥሩ ጥሩ ነገር አስተምሩ። በ positivity ነው ሀገር የሚመጣው፣ በ positivity ነው፣ በመልካም አስተሳሰብ ነው። ይሄንን የማታደርግ ከሆነ ግን ትልቅ ችግር ውስጥ ነው ያለው ማለት ነው። ከኛ ግን ከሙስሊሙ ጋር እኔ ያንተ concern አያደርገኝም፣ ይሄ አያገባኝም። ግን የሚመጣውን generation መጀመሪያ እንደዚህ እያልክ ትሰብከዋለህ፣ በኋላ አምጥተህ ገደል ትከተዋለህ ማለት ነው። አምጥተህ በኋላ ይሄን አድርግ ስትለው ያደርጋል። ነገሩ ምንም ያደረጉን ነገር የላቸውም። አራጅ ነው እያለ ግን ስም የሚያጠፋውን ነገር፣ ሙስሊሙ ገዳይ ነው እያለ እስልምና ስም ለማጠልሸት የምትጥር ከዚህ ስነ ምግባር ተቆጠብ። የፈለገ ነገር ልንገራችሁ፣ ፖለቲካያኖች ወይንም የተለያየ አስተሳሰብ ያላችሁ ሰዎች በሀገራችሁ መብት ላይ፣ በሀገራችን ላይ ኢትዮጵያ በቃ በአጠቃላይ ማወቅ ያለብን ነገር ኢትዮጵያ በአጠቃላይ generally ኢትዮጵያ የምትባለው ሀገር የሁላችንም ናት። የሁላችንም ሀገር ናት። የአንድ እምነት ብቻ ተቋማት አይደለችም። ከዚህ አስተሳሰብ አፈንግጬ እወጣለሁ የምትል ከሆነ ችግር ውስጥ ነው ያለው፣ ችግር ውስጥ ነው ያለው። Treatment ያስፈልግሃል ማለት ነው። በዘር በሃይማኖት እነዚህን ሁለት ጉዳዮች ከኛ ጋር አጣምራችሁ ዲነል ኢስላማችንን ለመንካት፣ ወደ ዲነል ኢስላም ለመጠጋት፣ እስልምናን ውስጥ ችግር ለመፍጠር የምታስብ እያንዳንድ ዘባራቂ ሁሉ ከዚህ ስነ ምግባር ተቆጠብ። ከዚህ ስነ ምግባር ተቆጠብ። አቁም። ዘመድኩን በቀለ አቁም። ፊት ለፊት ነው የምነግርህ። ይሄንን መርዝ የምትረጨውን አቁም። በዘር ስለ ዘር የምታወራ እያንዳንድ የፖለቲካ ተከታይ በሙሉ አቁም። አክቲቪስት ነኝ የምትል አንድ ነገር ብቻ ይዘህም እየወጣ አገርን ለማፍረስ፣ ኢትዮጵያን ችግር ውስጥ ለማስገባት፣ ህዝቦቿን እርስ በርስ ለማባላት፣ ህዝቦቿን እርስ በርስ ለማጫረስ የምትጥር አዋቂ ነኝ የምትል በሙሉ ከዚህ ስነ ምግባር ተቆጠብ፣ ተቆጠብ። እኛ ሙስሊሞች ብዙ ነን፣ አንድ አይደለንም፣ ቢሊየን ነን። አንድ ሀገር ብቻ አይደለንም። እኛ ሙስሊሞች አንድ ዓለም ነን፣ ቢሊየኖች ነን። ይሄ አካሄድህ ጥፋት ነው፣ ትልቅ ጥፋት ነው። ተው ልትባል ይገባል። ተው ልትባል ይገባል። እያወራህ ያለኸው፣ እየነካህ ያለኸው ድፍረትህ አንድ ሀገር ላይ ያለን እምነት ብቻ አይደለም፣ በዓለም ላይ ያለን እምነት ነው። እስልምናን፣ ዲነል ኢስላምን ልታንቋሽሽ እየፈለክን ያለው። ዲነል ኢስላማችን ከእንደዚህ አይነት ልክስክስ አስተሳሰብ የጸዳ እምነት ነው። ስለዚህ ከዚህ እምነትህ ብትቆጠብልን ይሻለናል። ተቆጠብ። ዛሬ ገብቼ የምናገረው ተቆጠብ። አዳዲስ አንጃዎች ተፈጥረዋል። ህዝቦች፣ እዚህ ጋር ገብታችሁ የምታዩ የምትከታተሉ ሰዎች በሙሉ ቪዲዮውን share አድርጉት፣ ለሌሎችም share አድርጉት እንዲደርስ ማለት ነው። መልእክት፣ ጥሩ መልእክት ላስተላልፍላችሁ። አሁን በተፈጠረው የፖለቲካ ሂደት ውስጥ በሀጫሉ ሞት በኦሮሞ ውስጥ ያሉ የተወሰኑ ሰዎች የተቆጡ አሉ። መላ ኦሮሚያን ብቻ ሳይሆን መላ ኢትዮጵያን በሙሉ በጣም ያዘነበት ድርጊት ነው የተፈጸመው። ያ በተጓዳኝ እንዳለ ሆኖ ከኦሮሚያ ውስጥ ከእንደገና ደግሞ የተወሰኑ አንጃዎች ከኦሮሞ የወጡ የተወሰኑ ስሜታዊ ሆነው ያጠፉ ጥፋቶች አሉ። ብዙ ነገሮች ያደረጉ ስህተቶች የሰሩ አሉ። ስለዚህ እነዛ ሰዎች ባደረጉት ነገር እነዛን ሰዎች ሙስሊሞች ናቸውና እንደዚህ ናቸው ነውና ብለህ በፖለቲካው የነበረውን ወደ ሃይማኖታዊ ጉዳይ ውስጥ ለማስቀየር ማድረግ ስህተት ነው። ይሄ በአጠቃላይ መሆን መቻል የለበትም። ምክንያቱም ሰው ካጠፋ እኔ ሰው ልገል እችላለሁኝ። እምነቴ ምንድን ነው? እስላም ነኝ ብዬ ሰው ገደልኩኝ። ግን እስልምና ሃይማኖት ይሄንን አጠቃሎ ልክ እንደዚህ ከአሁን በፊት ሲሰሩ የነበሩት September በመስከረም 11ዱ ጥቃት ላይ በአሜሪካን ሀገር በተደረገው ብድግ አድርገው ስሙን በእስላም ላይ እንደለጠፉት ልክ እንደዛ ይሄ እንትን ያደረገው አክራሪ ነው፣ ይሄን ያደረገው አክራሪ ነው፣ ይሄን ያደረገው እንደዚህ ነው እያሉ ልክ እንደዛ እንደሚያስተምሩት አሁን አዲስ የተጀመረ የሞተ ዘመቻ ኢትዮጵያ ውስጥ በእስልምና ውስጥ እየተገባ ደግሞ አሁን ወደ እምነት ተደርጎ አክራሪ ሙስሊሞች ይሄን ያደረጉት ያረዱት አክራሪዎች ናቸው፣ ይሄን የገደሉት እንደዚህ ናቸው። በምን እውቀትህ ነው አንተ እንደዛ ቁጭ ብለህ ይሄን ነገር ልትናገር የምትችለው? ያ እንዳለ ስህተት ሆኖ እንተወውና ወደ ሀሳቡ ስመጣላችሁ አሁን ባለው ፖለቲካ ወቅታዊ ሁኔታ ላይ ሀገርን ለተለያየ ቦታ ለመከፋፈልና ሀገርን ለማራበሽ የተቀመጡ አሉ። ሀገርን ለማራበሽ በአጠቃላይ ነው የምነግራችሁ። በጣም ብዙ አሉ፣ ባንዳዎች አሉ። በጣም ብዙ በጣም ብዙ እስስቶች አሉ። በጣም ብዙ ተኩላዎች አሉ፣ ሸለመጥማጦች አሉ። በጣም ሀገራችንን ለማቆራቆስ ማለት ነው፣ ችግር ውስጥ ለማስገባት ማለት ነው። በጣም ብዙዎች አሉ። ልንገራችሁ፣ ሌላ አጀንዳ ይዘው የመጡ አሉ። ሌሎች አጀንዳ ይዘው የመጡ አሉ። ለምሳሌ እስክንድር ነጋ ይፈታ የሚል አጀንዳ ይዘው የመጡ አሉ። ሌሎቹ ደግሞ የኢትዮጵያን እኛ ኢትዮጵያውያንም አይደለንም የሚል ደግሞ አንጃ አለ እንደዚህ። ሌላ ደግሞ አገርን ለሀገር አሳልፎ ለመሸጥ የሚፈልግ አለ። የተለያየ አንጃ አለ። ብዙ ነው አንጃው በአጠቃላይ ጀነራል የምነግራችሁ። ነገር ግን የእስክንድርን መፈታት የሚወስነው መንግስት ነው። መንግስት ዶክተር አብይ እስክንድርን ብቻ አይደለም ያሰረው፣ እነ ጀዋር መሐመድንም እነ በቀለ ገርባንም ሁሉንም አስሯቸዋል። ያን ያሰረበትን መንገድ የካይት የራሱ የሆነ የህግ አካሄድ አለው። ነገር ግን ከእንደገና ሌላ አጀንዳ ፈጥረህ ሀገርን ለማራበሽና ሌላ form ለማስያዝ፣ ሌላ አቅጣጫ ለማስያዝ፣ ሀገርን ማለት ነው ወደ ሌላ አቅጣጫ ለማዞር የምትሞክሩ፣ በስመ ኢትዮጵያ ኢትዮጵያን ለማፈራረስና ኢትዮጵያን ለማበላሸት፣ ሀገሪቱን ለማጠልሸት፣ መንግስትን ደካማ ለማድረግ፣ መንግስትን ለመተቸት እየገባህ እያንዳንድ አክቲቪስት ነው የምትል፣ የምትናገር፣ የምትተች፣ የምትነቅፍ አሁን ባለው ነገር ላይ እስኪ አደብ ያዙና ዶክተር አብይን እናሰራው ይህ ስራ። እስኪ አደብ አድርጉ። በቃ ተቀመጡ። በቃ ዝም በሉ። መሆን ያለበትን ነገር ያድርግ። መስተካከል ያለበትን ነገር ያስተካክል። ሁሉን ነገር ይስተካከል። ጊዜ እንስጠው። ከዛ ውጭ ግን በዲናችን ውስጥ እየገባችሁ፣ በእምነታችን ውስጥ እየገባችሁ አላስፈላጊ ነገር የምትናገሩ ያለውን የኢትዮጵያ ፖለቲካ ትቀይሩታላችሁ። ይቀየራል። ትልቅ እልቂት ነው የምታነሱት ሀገር ውስጥ ትልቅ መጠፋፋት። ምክንያቱም ይሄ አካሄድ መርዝ መነስነስ ነው። በኋላ ዋጋ ያስከፍላል ለኢትዮጵያ። በኋላ የማይገባ የማይወጣ ዘቅት ውስጥ ነው የምንገባው። እላይ ያላችሁ የእምነት አባቶች፣ የኦርቶዶክስ አባቶች ይህ ዘመድኩን የሚባለውን ሰውዬ አሳርፉት። ምክንያቱም በአጠቃላይ እየሰራ ያለውን ነገር ዝም ብላችሁ የምትታዘቡ ከሆነ ወይ መግለጫ አውጥታችሁ ይህን ሰውዬ condemn እንዳርጉት፣ ንቀፉት። ምክንያቱም እምነቱ የማይወክለውን ነገር እየሰራ ነው ያለው። አንድ ሙስሊም ገብቶ እንደዚህ አድርግ ብዬ hate speech ብናገር፣ አላስፈላጊ ንግግር ብናገር የእምነት ተቋማት have to be responded፣ ሊናገር ይገባዋል ገብቶ። ስለዚህ ይሄ ነገር እጅግ አሳሳቢ ጉዳይ ስለሆነ፣ ሁላችንም ልንቃወመው የሚገባ ጉዳይ ስለሆነ፣ የሀገራችንን ሰላም እንፈልጋለን የምትሉ፣ የሀገራችንን አንድነታዊነት እንፈልጋለን የምትሉ፣ ህዝቦች በእኩልነት ይኖሩባታል፣ አንዲት ኢትዮጵያ አንድ እኩል ሆነው የሚኖሩባት ሀገር፣ አንድ እኩል ሆነው የሚኖሩባት ሀገር ብለን የምናስብ ከሆነ ሁላችንም በአንድነት እጅ ለእጅ ልንያያዝ ይገባል። ክርስቲያኖችም፣ ሙስሊሞችም፣ ኦርቶዶክሶችም፣ ጴንጤዎችም፣ ምሽኖች ማለት ነው፣ ካቶሊኮችም፣ የተለያየ እምነት የሚሆን እጅ ለእጅ ይያዝ በአገር ጉዳይ ላይ። በእምነት ጉዳይ ላይ ግን ሌላ አቅጣጫ ለማስያዝ የምትፈልጉ በአጠቃላይ ኢትዮጵያም የሙስሊሞች ናት። በየትም ቦታ ብትሄዱ ሙስሊሞች የሌሉበት ሀገር የለም። በአፋር ብትሄድ፣ በወሎ ብትሄድ፣ በታች በሐረር ብትሄድ፣ በሶማሊያ ብትሄድ everywhere is we are Muslim everywhere። ኢትዮጵያ በሙስሊሞች የተከበበች ሀገር ናት። የሙስሊሞች ሀገር ናት። Same thing ኢትዮጵያ የክርስቲያኖችም የኦርቶዶክሳውያኖችም የሚሽኖችም የካቶሊኮችም የሁሉም ሀገር ናት። እችን ሀገር በምታሰብከው በምትናገረው መጥፎ ንግግርህ በኋላ ላይ ዋጋ የሚያስከፍል ስራ አትስራ። የሚያጠፉትን የሚናገሩትን አላስፈላጊ ንግግር የሚገቡትን ልክ እንደዚህ እየወጣን ሁላችንም ልንነቅፋቸውና ልንተቻቸው ይገባል። ዝም ብለን ግን የነዛን ሰዎች ሐሳብ እየተቀበልን እየሰማን ዝም እንል ከሆነ ዲናችንም አይፈቅድም፣ ዲነል ኢስላማችንም አይፈቅድም። በአጠቃላይ ዲናችን አይፈቅድም። የሰው ዲን አነካም፣ ዲናችን እንዲነኩብን አንፈልግም። የሰው ሃይማኖት አነካም፣ የእኛን እምነትም እንዲነኩብን አንፈልግም። ባለው ፖለቲካ ላይ ግን ጥሩ ተጫዋች ለመሆን ጥሩ አስተሳሰብ ይዘህ ለሀገር የሚገነባ ሀሳብ ይዘህ ወደፊት መራመድ ትችላለህ። የተወሰነ ሀሳብ ይዘህ ወይንም የፖለቲካህን አካሄድ ምህዳር ደካማ በማድረግ ስለ ሀገር ማሰብ ትተህ ስለ ጎሳ ብቻ የምታስብ ከሆነ፣ ስለ ሀገር ማሰብ ትተህ ስለ ራስህ እምነት ብቻ ያንን እምነት እመሃል አስገብቼ የሀገር መመሪያ፣ የሀገር ስርዓት ወይንም ያለፉት በፊት የነበረ ስርዓቶች አሉ። የድሮ ስርዓቶች እንደዚህ ነው አላቸው። ያለፉት ስርዓቶች ካለው የነባር ሁኔታ life ላይ ተጽዕኖዎች ስለነበሩ ቀድሞ የያዙት የስልጣን place ያለፈው ስርዓት ያንን አስተሳሰብ ይዘህ ወደፊት መጥቼ ከእንደገና እንደዛች አይነት ሀገር ኢትዮጵያ ውስጥ እፈጥራለሁ ብለህ ብታስብ በዚህ ዘመን ላይ ማለት ነው፣ በዚህ ዘመን ላይ ማንም አይደግፍህም። ማንም አይደግፍህም። በፍጹም ማንም ከአንተ ጋር የሚሳተፍ የለም። ፖለቲካ ንጹህ የሆነ ንጹህ አስተሳሰብ ሁሉንም ብሔር፣ ሁሉንም እምነት፣ ሁሉንም የኢትዮጵያ አንድነት አይነትን ወደፊት ይዘህ የመጣ አስተሳሰብ ይዘህ ከመጣ የፖለቲካ ፓርቲ ሁላችሁም መሳተፍ ትችላላችሁ። ግልጽ ነው መድረኩ፣ መድረኩ ግልጽ ነው። ከዛ ውጭ ግን አቅጣጫ ለማስቀየር፣ የፖለቲካውን ስርዓት ለማበላሸት፣ የኢትዮጵያን ስርዓት ለማፈርሰት፣ በቃ አሁን እኮ እየረበሹ ያሉት አዋቂ ነን የሚሉትም የፖለቲካ ፓርቲዎች አዋቂ ነን የሚሉትም ማሰብ እያቃታቸው ሆነ። የተማሩት የሚባሉት እንዳልተማሩ የሆኑ በጠበጡ። ስለዚህ እነዚህ ነገሮች በሙሉ ተደምረው የሀገርን ሰላም፣ ለነገሩ በአሁኑ ሰዓት ሀገራችን ያለው ሰላም እየተረጋጋ ነው። እዚህ በየውጩ የሚኖር አክቲቪስት ነኝ የሚል ሀገርን የሚያባላና የሚያናክስ እምነትን ለማጋጨት የሚጥር የተለያዩ ድርጊቶችን የሚያደርጉት ካልሆኑ በስተቀር እዚህ ይጩሁ፣ እዚህ ይጩሁ፣ ችግር የለው፣ መጮህ ይችላሉ። እዚህ ይጩሁ። ነገር ግን መጮህ የሌለባቸው ሰዎች አሉ። ስለ ፖለቲካ እንደፈለግክ ጩህ፣ ስለ እምነት ግን አንድ ልትጮህብን አይገባም። ስለ ዲናችን ግን አንድ ልትናገር አይገባም። መብት የለም። ምክንያቱም you are Christian, we are Muslim። ስለ ሙስሊም ለመናገር ከፈለክ ሙስሊም መሆን ይጠበቅብሃል። ስለ እኔ እምነት ልትናገር ከፈለክ አንድ ሰው ስለ እኔ እምነት ብድግ ብሎ በሚዲያ ላይ ወጥቶ ሊሳደብ ሊናገር አይገባውም። እኔ ወጥቼ አሁን እንደዚህ ስለ ክርስትና ሃይማኖት፣ ስለ ኦርቶዶክስ መናገር አልችልም። Because I am not Muslim, I am not Christian። ክርስቲያን ስላልሆንኩኝ መናገር አልችልም። ስለ እስልምና ግን መናገር እችላለሁኝ። The same thing እንደዚህ አይነት አስተሳሰቦችን የማይወክልህን የማትከተለውን እምነት ገብተህ ዘባርቃለሁ እያልክ እስላም አራጅ ነው፣ እስላም ገዳይ ነው፣ እስላም እንዲህ ይሄ እንደዚህ የምታስብ ካለ ይሄንን እያሰብክ እድሜህን ትጨርሳለህ። በቃ ይሄንን እያሰብክ አርጅተህ በዱላ ትሄዳታለህ እንጂ ይሄንን እያሰብክ ማለት ነው። የምትከተሉትም እሱን ዘመድኩን በቀለን የምትከተሉትም እችኑ እያሰባችሁ እችኑ እያሰላሰላችሁ ትቀጥላታለህ አብረህ። በጭራሽ የምታመጣው ለውጥ የለም። እንዲያው እንደናንተ አይነቶቹ የሀገር ጸር አላስፈላጊዎች፣ የሀገርን አንድና የአንድነታዊነት የማትፈልጉ፣ የሀገርን በሰላምና በፍቅር መኖር የማትፈልጉ፣ ሀገርን እርስ በርስ እንዲጋጭ ህዝብን ለማድረግ የምትፈልጉ፣ ለ GoFundMe ለኪሳችሁ ገንዘብ ማሙሊያ ከኦርቶዶክሳውያን ከክርስቲያኖች ገንዘብ ለመብላት፣ ከክርስቲያኖች ገንዘብ ለመስረቅ ለመዝረፍ የምትጥሩ በጣም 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 እርኩሶች ናቸው። እርኩሶች። ይሄ የሀገር ጠላት ናቸው። የሀገር ጠላት፣ የሀገር ጠላት ደግሞ እኮ የተወሰኑ ናቸው እኮ፣ የተወሰኖች እኮ ናቸው። በጣም 50 40 እንኳ አይሞሉም እኮ፣ ግን በጣም በቃ መርዝ የሚረጩት ንግግር፣ በጣም ድፍረት የታከለበት፣ በቃ አላስፈላጊ ነገርን አገርን ይዞ ወደ ገደል ለመግባት በቃ ይሄ አይነት ንግግር አቁሙ please። ሰልጥኑ። መሰልጠን አይምሮን ማበልጸግ ነው። አስተሳሰብን መቀየር ነው። ምን አይነት አስተሳሰብ ነው እየተፈጠረ ያለው በሀገራችን ውስጥ? በዚህ ሰዓት ላይ አንድ ሀገር አንድ እምነትን ታስባለህ? ታስባለህ? ምን አይነት አስተሳሰብ ላይ ነው ያለነው? እኔ የፈለግኩትን እምነት ልከተል፣ ምን አገባ ስለአንተ? እኔ የፈለግኩትን ነገር ላድርግ፣ ስለ እኔ አይመለከትህም። በሀገሬ ላይ ግን right ኤን ልትነጥቀኝ አይገባኝም። ቋንቋዬን ልትነጥቀኝ አይገባኝም። የፈለግኩትን ነገር ማድረግ እችላለሁ በሀገሬ ላይ። አንተ ሰጪ ቀሚ ነህ እንዴ? አንተ ነህ እንዴ የሰውን እምነት የምተቸው? አንተ ነህ እንዴ አራጅ የምታደርገው ሙስሊሙን? ማን ነህ አንተ? አንተ ነህ ሙስሊሙን አራጅ ነው የምትለው? አንተ ነህ ሰውን ለማጋደልና ሰውን ለማብላት ከአንተ የበለጠ የሚያርድ የለም። እንዲያውም በአፍህ ታርዳለህ በደንብ አድርገህ። ህዝብን እያረርክ ነው ያለኸው ባፍህ። ህዝብን እያጫረስክ ነው ያለኸው ባፍህ። ሀገርን እያወደምክ ነው ያለኸው ባፍህ። አቁም። ተው የሚባል የሚሉት ካሉ ላይ ያሉ የእምነት ተቋማቶች ተው ይበሉት። ምክንያቱም ዋጋ ያስከፍላል። ተው ያላልነውን ገና ከእንጭጩ ሲያቆጠቁጥ ገና ከእድገቱ ከእምቦቆቅላው ከታች እያጠፋ የመጣን ተው ተብሎ ተው የሚለው ገሳጭ ከሌለው ጠሞ ያድግና በኋላ ላይ ዋጋ ያስከፍላል።
መንግስትም በዚህ ሰውዬ ላይ በሀገር ሉዓላዊነት፣ በእምነቱ ተቋማት እርስ በርስ ለማጋጨት በ hate speech በተለያዩ ነገሮች በመናገር ይህ ሰውዬ አላስፈላጊ ነገር ውስጥ እየገባ ነውና ከዚህ ስነ ምግባሩ መንግስት እንዲገስጸው ራሱ መንግስት እንጠይቃለን፣ በሙስሊሞች ስም ማለት ነው። ምክንያቱም ይህን ሰውዬ ካለበት ከሚያደርገው ነገር እንዲታቀብ አጥብቀን እንጠይቃለን። አንፈልግም። በአጠቃላይ ከእምነታችን አጠገብ እንዲወገድ እንፈልጋለን። እስልምና ውስጥ ሲፈልገው አክራሪ ነው ይላል፣ ሲፈልገው አህባሽ ይላል፣ ሲፈልገው ነባር ሙስሊሞች፣ ሲፈልገው መጤ ሙስሊሞች ይላል። የማይዘባርቀው ነገር የለውም። ምንም እውቀቱ የለውም። ግን ስለ ዲናችን ምንም ነገር የሚያውቀው ሙስሊምም አይደለም፣ ሙስሊምም አይደለም። Number one ሙስሊም ሳይሆን ሌላ የእምነት መንገድን ይዞ ስለኛ የሚያወራበት ምንም ጉዳይ የለውም። ብትቆጠብና አርፈህ ብትቀመጥ ልጆችን ብታሳድግ ይሻላል። የያዝከውን የዘረፍከውን ከህዝብ የበላኸውን ገንዘብ ተጠቀምበት። መጀመሪያ በሚሊዮን ዶላር እየሰበሰብክ በኪሴ የያዝከውን ገንዘብ ተጠቀምበት። በቃ ይሄ ነው። ይሄንን ገንዘብህን ተጠቀምበት፣ ልጆችን አሳድግበት መጀመሪያ። ከዛ ውጭ ግን ያንተ በዚህ በተልከሰከሰ አስተሳሰብህ የኛ ዲነል ኢስላም ዲናችን እምነታችን ሊነሳ አይገባውም። እስልምና ሁልጊዜ በመልካም መንገድ የሚያዝ ከመጥፎ ነገር የሚከለክል ነው። ዲነል ኢስላማችን ነፍሳችንን የምንሰጥበት፣ ለነፍሳችን የማንሳሳበት፣ ለዱንያ ቅንጣት ያክል ጉዳይ የሌለን ነን እኛ ሙስሊሞች ብታውቁት ማለት ነው። ወላሂ ነው የምላችሁ። እኛ ሙስሊም ማንኛውንም ሙስሊም ለነፍሱ ግድ የለውም በዲኑ ማለት ነው። በዲኑ ምክንያቱም እምነት ከዚህ ከስጋ በላጭ ነው። ዘላለማዊ ህይወትን ያወርሳል ዲነል ኢስላም። ስለዚህ በዲናችን ላይ ያለህን እይታ ቀየር ካልቀየር ግዳችን አይደለም። ዲናችንን ግን እንዳትነካ፣ ዲናችንን ግን እንዳትነካ። እስልምናችን በላጫችን ነው። እስልምናችን ሁሉ ነገራችን ነው። እስልምናችን የማንነታችን መሰረት ነው። የማንነታችን መሰረት ነው። ይህንን እወቅ። የምንፈራበት አንድ ጉዳይ የለንም። ምንንም የሚያስፈራን ጉዳይ የለም። የምታመጣውን አሁን በምትናገረው ነገር፣ አሁን በምታስተላልፈው ነገር፣ አሁን በምትሰብከው ነገር በኋላ ላይ አገርን ይዘህ ወደማይሆን ገደል ውስጥ እሳት ውስጥ እንዳታስገባት። ምንም የማያውቁትን ኦርቶዶክሳውያኖች ገደል እንዳታስገባቸው። ምንም የማያውቁትን ክርስቲያኖች ገደል እንዳታስገባቸው፣ እርስ በርስ እንዳታጫርሳቸው። ምንም የማያውቀውን ህዝብ፣ ድሃ ህዝብ ሌላ ችግሮች ውስጥ እንዳታስገባቸው። ድፍረት አትድፈር። ድፍረትህን ገደብ ስጠው። አላስፈላጊ ንግግርህን ተቆጠብ። ህዝብን ለማጫረስና ህዝብን ለማስጋደል አትሞክር። ስለዚህ understand ልታደርገው የሚገባው እምነታችን ህልውናችን ነው። እምነታችን የኛ መሰረታችን ከመሆኑ አንጻር በዲናችን ለመጣብን ማንኛውም ነገር ምላሻችን ከባድ ነው። ቃል ነው የምገባልህ፣ ምላሻችን ከባድ ነው። ስርዓት ያዝ፣ ስርዓት ያዝ። ዘመድኩን በቀለ ስርዓት ያዝልን። ይሄ የምትረጨውን መርዝህን የምታስተላልፈውን አላስፈላጊ ንግግርህን አቁም። ራስህ ዲን ሃይማኖትህን አክብር፣ ሃይማኖትህን ተግብር። ከዛ ውጭ ግን በኢትዮጵያ የምንኖር ሙስሊሞችን፣ ኢትዮጵያውያን ሙስሊሞችን፣ በሌላው ዓለም የምንኖር ሙስሊሞችን፣ ቤትም በአሜሪካም በምንም በምን ያለን ጠቅላላ ሙስሊሞችን አጠቃለህ እስላም አራጅ ነው፣ እስላም ገዳይ ነው እያልክ የምትሰብከውን ትምህርት ራስህ ራስህ እንዳጠፋበት ስርዓት ያዝ። ሀገርን እንፈልጋታለን ኢትዮጵያን። ህዝቦች ተከባብረው በሰላም በፍቅር እኩል ሁነን የምንኖርባትን ሀገር እንፈልጋታለን። ሙስሊም ክርስቲያኑ ተከባብሮ የሚኖርባት ሀገር ለመፍጠር እንፈልጋታለን። ህዝቦች እንደፈለጉ ወጥተው ገብተው እንዲኖሩባት እንፈልጋለን። እኛ ሙስሊሞች ሀገር የራሳችን ናት አንልም። ሀገር እቺ ዱንያ ወይንም ሰማይና ምድር ያለች ዓለም የምትባለው የማንም አይደለችም። የጌታ የፈጣሪያችን የአላህ ሱብሓነሁ ወተዓላ ብቻ ነው። ሁላችንም የተወሰነ ቀን ቆይተንባት ለቀንባት የምንሄድበት ዓለም ናት እቺ ዓለም። የኔ የምትለው ነገር ስራህ ብቻ ነው። ብታውቀው መልካም ስራን አብዛ፣ ጥሩ ነገርን አስተምር፣ ጥሩ ነገርን አስተምር፣ ጥሩ ነገርን ስበክ። ከዛ ውጪ ኢትዮጵያ መጣብህ፣ ሊያርድህ ነው፣ ሊገልህ ነው፣ ተነስ ተነስ እያልክ ሰውን ወደማይሆን terror፣ ወደማይሆን ፍራቻ ውስጥ እያስገባህ፣ ወደማይሆን ችግር ውስጥ እያስገባህ Islamic phobia ን ወይንም በእስልምና ላይ ጥላቻን ለመነስነስ የምታደርገው አካሄድህ ዋጋ ያስከፍልሃል። Not only you፣ ሀገርን ዋጋ ያስከፍላታል። እያወራህ ያለው ስለ አንድ ሃይማኖት፣ ስለ ሀገር ነው። እኛ ኢትዮጵያውያን ሙስሊሞች ሀገራችንን አንተ ከምታስባት በላይ እንወዳታለን። አንተ ከምታስባት በላይ። አንተ ልታባላትና ልታጫርሳት ነው። እኛ ግን ልንጠብቃትና ህዝቦች እኩል የሚኖሩባትን ሀገር ለመፍጠር የምንጥር ሰዎች ነን። እንደዛ አይነት ህዝቦች ነን እኛ። እስላም ሰላም ነው። ከዛ ውጪ ሌላ የገባህ የምትዘባርቅ እስላም አራጅ ነው፣ እስላም ገዳይ ነው፣ እስላሞች አይምሩህም፣ እስላሞች እንደዚህ በእንትን ይገሉሃል ምን እያልክ የምትሰብክ ሂድና እንደዛ አድርጎ ያረደህን ጠይቅ። እንደዛ አድርጎ የገደለህን ሂድና ጠይቅ። We are not Muslim። እኛ ሙስሊሞች ገዳዮች አይደለንም። እንደዛ ያደረግነው እኛ ሙስሊሞች አይደለንም። እንደዛ ያደረጉትን አካል ሂድና ጠይቅ። ከዛ ውጭ ግን ይሄን የተከበረ በቢሊየን ህዝብ ተከታይ ያለውን እምነት በእንዳንተ አይነቱ እርካሽ፣ በእንዳንተ አይነቱ ስትታይ እንኳን ራሱ ስርዓት የለህም። ስታወራ በጣም ወርደህ በጣም ዝቅ ብለህ ነው። እንደዚህ አይነት በአንተ አፍ የሚጠራ እምነት አይደለም። የተከበረ፣ ለሰላም የቆመ፣ የሰላም አምባሳደር የሆነ እምነት ነው ያለን እኛ። ዲነል ኢስላም ከነፍስ ከስጋችን በላጭ ነው። ከዚህ በላይ አላንዛዛም። የሀገርን ሰላም ለማስጠበቅ፣ ሀገር ሰላም እንድትሆን እያንዳንዳችሁ opportunistic ሁናችሁ opportunity ን በመጠቀም፣ አማራጮችን በመጠቀም ያለውን ስርዓት ወይንም አሁን ያለውን የመንግስት አስተዳደር ለማቆራቆስና ለማባላት በተለያየ መንገድ የምትጥሩ፣ ኢትዮጵያዊ ነን እያላችሁ በስመ ኢትዮጵያውያን የምትነግዱ፣ የሀገርን ጥፋት የምታስተካክሉ፣ የምታመቻቹ መርዞች፣ አክቲቪስት ነን ባዮች፣ ቀጣፊዎች፣ ከርሳሞች፣ ሆዳሞች፣ ለሆዳችሁ የምትኖሩ በሙሉ ተቆጠቡ። ኢትዮጵያ መቼም ቢሆን ዝቅ አትልም፣ ወደፊት ትራመዳለች። በእምነት እየገባህ የምታባላ፣ በዘር እየገባህ የምታባላ አላህ ከምድረ ገጽ ያጥፋህ። አላህ ከምድረ ገጽ ያጥፋችሁ። ወደፊት እንራመዳለን፣ ወደፊት እንሄዳለን። የተሻለች ኢትዮጵያ፣ የበለጸገች ኢትዮጵያ፣ ያደገች ኢትዮጵያ፣ ህዝቦች የሚከባበሩባት ኢትዮጵያ፣ አንዲት ኢትዮጵያ፣ ብሔር ብሔረሰቦቿ በአንድ የሚታቀፉባት። አንዲት ዶሮ ብዙ እንቁላሎች ትጥላለች። እነዛ የጣለቻቸውን እንቁላሎች ሲፈለፈሉ ጫጩት ይሆናሉ። ጫጩቶቿን የምታቅፈው ዶሮ ማለት ሀገራችን ናት። እኛ ልጆቿ ነን። ልጆቿን አቅፋ የምትይዝ አንዲት የበለጸገች ኢትዮጵያን እንመኛለን። ከፍታ ለኢትዮጵያ፣ ክብር ለኢትዮጵያ፣ ውድቀት ለጠላቶቿ፣ መጥፎ ለሚያስቧት፣ ውድቀት የኢትዮጵያን አንድነት የሚያናጉ፣ በባንዲራ የሚነግዱ፣ ያለፈውን ስርዓት ለማምጣት ለሚጥሩ ውድቀት ለነሱ። ሙስሊሙ ብዙ በደሎችን አሳልፈናል። ብዙ መከራዎችን አልፈናል። ብዙ መከራዎች እየበዛን እንጂ እያነስን አልሄድንም። እየበዛን ነው የምንሄደው። ዓለምን ገና እንሞላታለን ኢንሻአላህ። ዓለም ትሞላለች። ግን የዓለም መሙላት፣ አክራሪነትን ማስፈን፣ አገርን ማጥፋትን፣ ምንም ማጥነፍትን እናንተ እንደምትሉት አይደለም። ሰላም ትሆናለች። ዓለም ሁሉ ሙስሊም ብትሆን ኑሮ ዓለም ሰላም ትሆን ነበር። በሰላም ሙስሊምና ግን ብዙ ጥፋቶች ይጠፋሉ። ብዙ ነን ሙስሊም ያልሆኑ፣ እስላም ያልሆኑ አገሪቷን ዓለምን ለማጥፋት፣ ዓለምን ለማቆራቆስ የተለያየ ሀገር እየገቡ ኢራቅ ይገባሉ፣ ኢራን ይገባሉ፣ የመን ይገባሉ፣ ሊቢያ ይገባሉ። በዛ ብለው ደግሞ አሁን ደግሞ ኢትዮጵያ ለመግባት፣ ኢትዮጵያን ለማባላት፣ ኢትዮጵያን ለማፍረስ የምትዘምት በሙሉ አላህ ከምድረ ገጽ ያጥፋህ። በጭራሽ አይሳካልህም። የኢትዮጵያ ሕዝብ we are smart፣ ብልጦች ነን፣ የምናገናዝብ ነን፣ የምናገናዝብ ነን። ሙስሊም ክርስቲያኑ we are equal፣ አንድ ነን። ሰውነት ይቀድማል። ሰው ሁን መጀመሪያ። ሰው ስትሆን ስለ ሀገር ታስባለህ። ሰው ስትሆን ስለ ቤተሰብ ታስባለህ፣ ስለ ልጆች ታስባለህ፣ ስለ ኑሮ ታስባለህ። አንተ በ GoFundMe ገንዘብ እያሰባሰብክ ኪስህን አይደለም። ደህና እያረክ ንጨው፣ ደህና እያደረክ ዝረፈው። ሌላውን ህዝብ በደንብ እያደረክ ዝረፍ። አይመለከተንም፣ የእኛ concern አይደለም። በዲናችን ግን አጠገቧ እንድትደርስ አንፈልግም። Share አድርጉት ይህን ቪዲዮ በመላው ኢትዮጵያ፣ በሀገር ውስጥ ያላችሁ፣ በየትም ቦታ ያላችሁ ሙስሊም ወንድሞችና እህቶቼ ለዘመድኩን በቀለ ይህ መልእክት እንዲደርሰው ቪዲዮውን share አድርጉት። Share የማታደርጉት እናንተም ሙስሊሞች አይደላችሁም ማለት ነው። ሙስሊሞችም ክርስቲያኖችም share አድርጉት። እዚህ ገብታችሁ የምታዩ በሙሉ share አድርጉት፣ ይማርበት። ምክንያቱም ክርስቲያንንም አይወክልም። ዘመድኩን ክርስቲያንን አይወክልም። ምክንያቱም ሂድና ውጣ፣ ሊያርድህ መጣ፣ ሊገልህ መጣ እያለ ሙስሊም ወንድምህን ከአንተ ጋር ሊያባላህና ሊያጫርስህ የነበረውን አስተሳሰብ ለመቀየርና ለማስቀልበስ ዓላማውንና ግቡን ሌላ ነገር ይዞ የመጣን ይህንን ስርዓት አትከተልም፣ ይህንን አስተሳሰብ ያለውን። ስለዚህ ይህን ሰው ከዚህ ስነ ምግባሩ እንዲቆጠብ ሁላችሁም share አድርጉት ቪዲዮውን፣ ሁሉም እንዲደርሰው ማለት ነው። እና ዘመድኩን በቀለን እንቃወማለን። ከስነ ምግባር ተቆጠብ። ከዚህ ውጪ ብዙ የማወራበት አቅምም የለኝም። በቀጣይነት ስለ ሀገራችን ህልውና፣ ስለ ሀገራችን አንድነታዊነት ሁላችንም ከመንግስታችን ጎን እንቆማለን። ኻላስ፣ ይሄ ነው አራት ነጥብ የሚዘጋው። ድል ለኢትዮጵያ ህዝብ። እንበዛለን። ጥሩ ሀሳብ ያላትን ህዝቦች እንፈጥራለን። ሀገራችን ታድጋለች፣ አረንጓዴ ትሆናለች፣ ትበለጽጋለች፣ ትልቅ ደረጃ ትደርሳለች። ኢንሻአላህ በአላህ እዝነትና ረሕመት። Share አድርጉት ቪዲዮውን share። እዚህ ገብታችሁ የምታዩ ሙስሊሞች በሙሉ please። አንዳንድ እዚህ የገቡ hate speech የሚናገሩ አሉ፣ ያርዳሉ፣ ይገላሉ ምናምን የሚሉ አሉ። ተዋቸው። ምክንያቱም እነሱ already የዘመድኩን ደንገጡር ናቸው። የዘመድኩን አጨብጫቢዎች ናቸው። የዘመድኩን አጨብጫቢዎች ናቸው። መብት አላቸው፣ የፈለገ ነገር ይሁን። ስለዚህ ክርስቲያኖችን የማይወክል ንግግር እየተናገረ ሀገርን ለማስጨረስ የሚደግፉ እዚህ ውጭ ተቀምጠው ማለት ነው፣ ውጭ ሀገር እየኖሩ የኢትዮጵያን ውድቀት የሚፈልጉ በጣም ብዙ አሉ። ልንገራችሁ፣ ዜግነታቸውን ቀይረው እዚህ ዜጋም አይደሉም፣ የኢትዮጵያ አይደሉም። Nationality ያቸውን ቀይረው citizen ሁነው ነገር ግን ኢትዮጵያን ለማባላት ማለት ነው እዚህ ቁጭ ብለው የሚያጨበጭቡ አሉ። በተለይ ዋሽንግተን ዲሲ የሚገኙ በጣም አሉ። በቃ ምንም ለማን እንደሚደግፉ ከድሮ ጀምሮ የሚደግፉ አሉ። በቃ ከድሮ ጀምሮ የሚቃወሙ ማለት ነው። ድሮ የሆነ ነገር ምንድን ነው የሚባለው? ክበበው ገዳ እንዲያውም እንትን ብሎባቸዋል። ምንድን ነው የሚባለው? በእናታቸው የሆነ ነገር ብሏቸዋል። ክበበው ገዳው እየሄድክ እዛ እየሄድክ የምትቃወምበት ቦታ አለ። በቃ እዛ እየሄዱ በቃ ስራቸው እንጀራቸው ምንድን ነው? ኢትዮጵያ ምን ተፈጠረ? እንደዚህ ሂደው በቃ እዛ እንትን ይዘው አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው መጮህ ነው። በቃ መጮህ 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 ሁልጊዜ። ይሄ አይደለም የሀገር ለውጥ። የሀገር ለውጥ ከአስተሳሰብ ይጀምራል። አስተሳሰብህን አድሰው፣ አስተሳሰብህን አስተካክለው። አስተሳሰብህን ሳታስተካክል ሀገር ውስጥ compatible ሆነህ መራመድ አትችልም። በአሁኑ ሰዓት አንዲት ኢትዮጵያን ለመፍጠር ሁሉም እኩል ብሔር፣ ሁሉም እኩል እምነት መሆኑን፣ ቦታ ደረጃ ያለው መሆኑን እወቅ። ይሄንን መጀመሪያ ሳታስተሳስት በአይምሮ ሳታበስል አትድከም። የዶክተር አብይ እኮ ትልቁ ትግል እኮ ይሄ ነው። ከኦሮሞ ቢወጣም እኔ ኦሮሞ ነኝና እንደባለፈው ስርዓት እኔ ብቻ የምጠቀምበትን አይነት አካሄድ እፈጥራለሁ ብሎ አላለም። ለዚያ ነው ተቃውሞ የሚደርስበት። እንደዛ አላለም። ሁሉንም እኩል የምትሆነውን ኢትዮጵያን መሰረታለሁ ነው። መልካም እሴት ነው። መልካም እሴት ነው። ይሄን ነው አስተሳሰብ። ለሀገር ብልጽግናና እድገት ሁልህም እኩል ነህ ነው የምትለው። ለምሳሌ የተወሰኑ ሰዎች ጥፋት ካጠፉ እነዛን ሰዎች ልትፈርጃቸው አትችልም። ለምሳሌ ወያኔ አለ፣ ያለፈው ስርዓት፣ የወያኔ ስርዓት ወያኔ ስላጠፋ የትግራይን ህዝብ በአጠቃላይ ማለት ነው አብረህ ልትነቅፈው አትችልም። በፍጹም አይሆንም። ሻሸመኔ ላይ የታረዱ የተገደሉ ሰዎች ሊኖሩ ይችላሉ። እነዛ ሰዎች ግን ሙስሊሞች ናቸው ብለህ ድምድም ልታደርግ አትችልም፣ አትችልም። በስመ ሙስሊም የሚነግድ ስለሆነ ሌላ ነገር የሚያደርጉ በምን ታውቃለህና ነው የምታወጣውን ቃል ከአንደበት ከመናገር በፊት። ለዚህ ነው መታቀብ አለብህ የምትባለው። መታቀብ አለብህ። የምትናገረው ቁንጽል ስለሆነ እምነት አይደለም፣ ሁሉንም ያካተተ እምነት ነው። እንደዚህ አይነት አስተሳሰብ ነው አገር እያጠፋ ያለው። እንደዚህ አይነት አስተሳሰብ ነው እያጠፋ ያለው። እዛ ላይ የተጨረሱ ሻሸመኔ ላይ የወደመው ንብረት የክርስቲያኑ፣ የሙስሊሙ፣ የኦሮሞውም፣ የአማራው፣ የትግሬው፣ የምኑም የብዙ ንብረት ነው። በቃ አጠፉት፣ ሄዱ። ስለዚህ መገንዘብ የሚገባችሁ ነገር ምንድን ነው? Side ለማድረግ bias መሆን፣ bias ልክ ክርስቲያኖች ብቻ ናቸው እንትኖች ብቻ ናቸው bias ማድረግ በጣም የደከመ አስተሳሰብ ነው። ይሄ የመሸነፍ ሰበብ ለማድረግ በቃ እሱ እንዲያውም ሞጣ ሲቃጠል፣ መስጂድ ሲቃጠል ሞጣ በገሃድ ወጥቶ ትዊት አድርጎ እንትን ፌስቡክ ላይ ወጥቶ የተናገረ ነው። የተናገረ ምን ያህል እስልምናን እንደሚጠላ ማለት ነው። እንዴት ኦርቶዶክሶች አብራችሁ ከእሱ ጋር እንደምትወግኑ ይገርመኛል። እኔ አብራችሁ እንደምታጨበጭቡ ይገርመኛል። ሁሉም አይደሉም እንደዛ ስል ሁሉም ኦርቶዶክሶች አይደሉም። የተወሰኑ ኦርቶዶክሶች አሉ እሱ ጋር የሚያጨበጭቡ እየወጡ ማለት ነው። ምክንያቱም hate speech ይናገራል ወጥቶ እዛ ላይ። እስልምናን ገብታችሁ ከፈለጋችሁ ማየት ትችላላችሁ። የተናገረውን ንግግር እዛ ላይ አለ። Hate speech ተናግሯል። ጎበዝ ጨፍር በደንብ እልል በይ ሀገሬ ዛሬ ድል ተደረገ እያለ ይሄ ነው ትልቁ ነገር። ስለዚህ እያንዳንድ እምነትህን የመከተልና በእምነት ላይ የመስራት መብትህ ነው። የሌላውን እምነት ግን ልትነካ አይፈለግብህም፣ አይጠበቅብህም። እንደዚህ የሚያደርግ ግን በገሃድ ወጥቶ ደፋር አይን አውጣ ግን ሰው አይተናናቅም። እስላም ወንዶች ላይ ያለውን ጥላቻ በትክክል የተናገረ ማለት በትክክል ወጥቶ እየተናገረ ያለ ነው። እስከ ዛሬም ዝም ማለታችን ይገርማል። ስለዚህ እንደዚህ አይነት ነገር አለ እዚህ ጋር አለ። አሁን ጌታሁን ተስፋዬ የሚባል አለ። ጌታሁን ተስፋዬ የሚባለው አሁን ስሙ እንዲያውም ጌታሁን ጌታሁን የሚባል ነው። ይኸውላችሁ የሚናገረው ጋር እዚህ ጋር አሁን hate speech ነው። የራሱን እምነት ብቻ ነው identified የሚያደርገው እዚህ ጋር። እኔ አንተን አልቦልክህም፣ ግን አዳምጥ። መጀመሪያ አስተሳሰብን አስተካክል። ማንም እምነት እንዲነካ አንፈልግም። ኦርቶዶክስም ሁን፣ ሙስሊምም ሁን፣ ጴንጤም ሁን፣ ካቶሊክም ሁን፣ ሰይጣንም እመን፣ የፈለግከውን እምነት እመን። It's not our business። ነገር ግን እንደዚህ ያደረገው እንትና እንደዚህ የሚባል ነው ብለህ የምትልበት አቅጣጫ ግን ያረደው ሙስሊም ነው፣ ጥፋት ነው። ይሄ ድብን ያለ ጥፋት ነው። ከዚህ ስነ ምግባርህ ልትቆጠብና ልታርፍ ይገባል። የኛ እስልምና ዲናችን ክብራችን ነው። ስለዚህ ዘመድኩን የምትባለው ሰውዬ እጅህን አንሳ፣ ከዲን አልኢስላም ላይ እጅህን አንሳ። ተናግረናል። እጅህን አንሳ፣ ዋጋ ትከፍላለህ። ዋጋ ትከፍላለህ። ትልቅ ዋጋ ትከፍላለህ። በኋላ ላይ ዋጋውን የምታየው ደግሞ በምትናገረው hate speech፣ በምትናገረው መጥፎ ጥላቻ አገርን እያተራመስክ እንደሆነና አገርን ልታጫርስ ወደፊት የምትጓዝ እንደሆነ እናውቃለን። ነገሩ ወጥቶ ለመናገር በአሁኑ ሰዓት ማንኛውም ሰው እየተነሳ ይናገረዋል። በቃ ብዙ ብዙ ሰው እኮ ነው የምትታዘቡት። ገብታችሁ ስታዩ እኮ ለሀገር የሚያስብ በጣም ጥቂት ሰው ነው ያለው። በጣም ጥቂት majority ዎቹ። አንድ ልጅ አለ በጣም የማደንቀው ልጅ ፈለገ አባይ። ፈለገ አባይ is best best የሆነ ልጅ ነው። በጣም ጎበዝ ልጅ ነው። ማስተዋል የሚችል የሀገርን ሰላም ለሀገር ሰላም የቆመ ልጅ ነው። ለሙስሊም ለክርስቲያኑ ፈለገ አባይ appreciate አደርጋለሁ። በጣም ጎበዝ ልጅ ነው። ለሁሉም የቆመ፣ የእምነት ነፃነት፣ የሀገር ነፃነት፣ እኩላይነትን፣ ሀገር የጋራ መሆኗን የሚናገር የሚሰብክ፣ ከስሜታዊነት ውጡ፣ ሀገርን አታጥፉ። በጣም በሳል ልጅ፣ በሳል አስተሳሰብ ያለው። ሌላው ግን ዝም ብሎ የተሰበሰበ በጭፍን አስተሳሰብ ሃይማኖትን የተለያዩ ነገሮችን በማሰብ ሃይማኖትን ለእልቂትና ለጥፋት የምትዳርጉ፣ ሃይማኖትን ለማበጣበጫ መድረክ የምታመቻቹ እንደዛ አይነት ሰዎች ብዙ አሉ። ብዙ። እነዛን መቃወም መቻል አለብን። ሁላችን ልንቃወም ይገባል። በሀገራችን ላይ የሀገራችንን ሉዓላዊነት የምንፈልግ ከሆነ እስላም ክርስቲያኑም ሁሉም ብሔር ብሔረሰቦችም በእኩልነት እኩል መታየት አለባቸው። በቃ ይሄ ነው period፣ ይሄ ነው principle ኡ። የዶክተር አብይም ዓላማም ይሄ ነው። ሁሉም እምነት በሀገሩ ላይ፣ ሁሉም ብሔር በሀገሩ ላይ full of democracy ያለባት፣ freedom of speech የሚነገርባት አገር እንፈጥራለን። የታሰሩትን እነ ጀዋር መሐመድን፣ እነ እስክንድር ነጋን፣ እነ በቀለ ገርባን እነዚያን በተመለከተ ደግሞ ህግ የፈለገ ነገር ምነግራችሁ ህግ ከህግ በላይ የለም። ለእነዚህ ሰዎች እንደ በፊቱ ስርዓት መገረፍ፣ መቀጣት፣ መቀጥቀጥ ምን የሚባለው ነገር የለም። ህጋዊ የሆነውን ስርዓት፣ አስፈላጊ የሆነውን ነገር መንግስት አድርጎ እነዛን ሰዎች በአግባቡ ለህዝብ አሳውቆ መደረግ ያለበትን ነገር ያደርጋል እንጂ በእነሱ ላይ በወንድሞቹ ላይ አላስፈላጊ ነገር አያደርግም። ዛሬ ዲሲ ውስጥ እስክንድር ነጋ ይፈታ ብለው የመጡ አሉ። የኢትዮጵያ ሉዓላዊነት ሳይሆን፣ የኢትዮጵያ አንድነት ኃይለት፣ የኢትዮጵያ ሰላም ሳይሆን ያስቸገራቸው የእስክንድር መፈታት ነው። ሊያጠፋ ይችላል። Who knows? በምን ታውቃለህ? እዚህ ተቀምጠህ ስለ እስክንድር አንተ ልትናገር አትችልም። እስክንድር ስህተተኛ ጥፋተኛ ሊሆን ይችላል። ህግ ደግሞ አለ። ህግ ይዞት አጣርቶ ከዛ ነገር ነፃ ከሆነ ያሰናብተዋል። ይሄንን ማመን መቻል አለብህ። ከዛ ውጭ ግን ቢያዙ ነህ እስክንድር ነጋ ሌላ issue ሌላ topic መፍጠር ነው። ለምን እስክንድር ነጋ አማራ ነው ይልሃል። ብድግ አለ። እስክንድር ነጋ ኦርቶዶክስ ነው ተነሳ፣ ሌላ ነገር እያለ ነገሩን አቅጣጫ ማስቀየር። ይሄ የሞተበት የሞተ በቃ የማይታሰብ በአጠቃላይ የማያስፈልግ አስተሳሰብ ነው። ከእንደዛ አይነት አስተሳሰብ ውጣ። ይሄ መንግስት የራሱ የሆነ ፍች የሚሰጥ በጣም መልካም የሚያስብ መሪ ነው ያለን፣ ሀሪፍ መሪ ነው ያለን። ነገሮችን አገናዝቦ መሆን ያለበትን የሚያገናዝብ መሆን የሌለበትን የማያደርግ ነው። ስለዚህ እያንዳንዱ ነገር መፍትሄ ማግኘት መቻል አለበት። አሁንም ጌታሁን የምትባለው ልጅ እዚህ ጋር እየነገርኩ ያለው ነገር ሰብ እኔ እየተናገርኩ ያለሁት ኦርቶዶክስ ሃይማኖትን አይደለም። ኦርቶዶክስ ሃይማኖት አይደለም። እኔ እየተናገርኩት ያለሁት ዘመድኩን በቀለ ነው። ዘመድኩን በቀለ ዲነል ኢስላም እስልምናቶችን እስላም አራጅ ነው እያለ እየተናገረ ልትታረር ነው፣ ልትገደል ነው፣ ውጣ እያለ ስለሚናገር ይሄን ሰውዬ እንዲያርፍና እንዲጠነቀቅ ለአንዴና ለመጨረሻ ጊዜ ነው የምነግረው እየነገርኩት ያለሁት። ይሄንን ነገር ተገንዘብ። መጀመሪያ እኔ ኦርቶዶክሳውያኖችን አልተናገርኩም። የኦርቶዶክስ ሃይማኖት በፍጹም is not my business፣ concern አያደርገኝም፣ የእኔ ጉዳይ አይደለም። ምክንያቱም እኔ ሙስሊም ነኝ፣ ስለ ኦርቶዶክስ መናገር አልችልም። በአጠቃላይ የማከብራቸው የምወዳቸው ጓደኞች አሉኝ። ብዙ ቤተሰብ ይሆን ብዙ ብዙ ክርስቲያኖች አሉ። በጣም ብዙ በጣም ብዙ millions የሚታወቁ ካብረው ከኔ ጋር የሚኖሩ የኖሩ የነበረ የምኖርበት ሀገር የነበሩ ብዙ። እኔ ከኦርቶዶክሳውያኖች ጋር ጥላቻ የለንም፣ እኛ ሙስሊሞች በፍጹም የለንም። ከዘመድኩን በቀለ ግን እምነታችንን እየተናገረ ስለየገባ አራጅ ገዳይ እያለ ስለሚናገር እናንተም ብትሆኑ እንድታሳርፉት ነው ይህን ሰውዬ። ይህ ሰውዬ hate speech ነው እየተናገረ ያለው። በኢትዮጵያ ውስጥ እርስ በርስ የመገዳደልን እርስ በርስ የመተራደርን አጀንዳ የከፈተ እርጉም የሆነ ሰው ነው። ይህን ሰውዬ እንዲታቀም ማድረግ የኛ ብቻ ሳይሆን ኢትዮጵያንን እንወዳለን፣ ሀገርን እንወዳለን የምትሉ በሙሉ ልትሳተፉበት ይገባል። እናንተ ግን እያደረጋችሁ ያላችሁት GoFundMe እያሰባሰባችሁ አገርን ለማስጨረስ ታጥቃችሁ እየተነሳችሁ ነው ያላችሁት። ያ ነገር ከሆነ ጥሩ አይደለም፣ ጥሩ አይደለም። ገንዘብህን መጀመሪያ ለማን እንደምታዋጡ እወቁ፣ ለማን እንደምትሰጡ እወቁ። ገንዘባችሁን በስሜታዊነት አውጣ ገንዘብህን ስጥ እያለህ ሊዘርፍህ የራሱን ኪስ ሊሞላበት የተዘጋጀን ሰው ያን ሰው ተከትለህ አብረህ አገርን ገደል ለመግደል አትሰብ። ተዋጋ እያለህ ያለው፣ ውጣና ሂድ፣ ራስን ጠብቅ እያለህ ያለው ከወንድሞችህ ነው፣ ከሙስሊም ወንድሞች ጋር ነው። ለዛ ነው አንተን ጠላት ሊያደርግህ እየፈለገ ያለው ይህ ሰውዬ። ከሙስሊም ወንድሞቻችን ጋር ለማጣላት ነው፣ ወንድሞቻችሁ ጋር ክርስቲያንና እስላሙን ለማፋጀት ነው እንደዚህ እየነገረ ያለው። ልትታረር ነው። አንድ ሁን ፕሮቴስታንት፣ ተነስ ተነስ፣ ፕሮቴስታንት አንድ ሁን ከኦርቶዶክስ ጋር። ምን አይነት hate speech ነው ይሄ? ይሄ stupidity ነው። አላስፈላጊ ነገር ነው። አላስፈላጊ ነገር ነው ይሄ። ኦርቶዶክሳውያኖች ብቻ አይደለም የሞቱት። ኦርቶዶክሳውያኖች ብቻ አይደለም የሞቱት። ክርስቲያኖች ብቻ አይደለም የሞቱት። ብዙ ሰዎች ሙተዋል። ብዙ ሰዎች ሙተዋል። አማራው ሙቷል። ኦሮሞ ሙቷል።
ሙስሊሙም ተገሏል፣ ክርስቲያኑም ተገሏል፣ ሁሉም ተገሏል። ሁሉም ነው የተገደለው። ሁሉም ነው የተገደለው። ስለዚህ መገንዘብ የሚገባ ነገር የመገደሉ ጉዳይ አይደለም የኛ ጉዳይ። የኛ ጉዳይ የመገደሉ ጉዳይ ሁሉም ተገሏል። ሁሉም ብሔር ተገሏል። ሁሉም ብሔር ተጎድቷል። ሁሉም ብሔር ንብረቱ ወድሞበታል። ሁሉም ብሔር መብቱ ተጎድቶበታል። እኛ ግን እየተናገርን ያለነው ዲናችንን ግን ከራሳችን ላይ ውረድ ነው። ከሃይማኖታችን ላይ ውረድ ነው። ከራሳችን ላይ ውረድ ነው። ዲናችንን አጠገባችን ልትደርስ አይገባህም። አጠገባችን ልትደርስ አይገባህም። በዲናችን ላይ በእስልምናችን ላይ መጣህ ማለት አለቀልህ። ሀገርን ወደማይሆን ነገር ውስጥ እያስገባህ ነው የምትሄደው። አንፈልግም። ሰላም ነው የምንፈልገው። እስልምና ሰላም ነው። የእኛን የሙስሊሞች ስለ ሙስሊሞች አንድ ካፊር መጥቶ ስለኛ እምነት ሲናገር አይገባም፣ አያገባውም። ወጥቶ ሊናገር አይገባውም። እኛ ሙስሊም ነን፣ እሱ ክርስቲያን ነው። ኻላስ። እኔ ስለ እስልምና ገብቼ የሚጽፈውን ጽሁፍ እኮ ብታዩት በጣም ብዙ ነገር እኮ ነው የሚጽፈው፣ እስልምና ለመከፋፈል፣ እስልምና ለማባላት፣ እስልምና ለማጨፋጨፍ። ለምን ዝም ትላላችሁ ኦርቶዶክሳውያኖች ራሳችሁ? ለምን እንደዛ አይነት እናንተ ጋር እኮ ደም እያቃባ ነው ያለው ይህ ሰውዬ። በእናንተ ስም እኮ እየነገደ ነው ያለው። እንደዛ ነው እያደረገ ያለው። ይሄንን ነገር understand ልታደርጉ ይገባል። ስለኛ እስልምና እኮ ይጽፋል በየጊዜው። ነባር እስልምና ይልሃል፣ አዲስ መጤ እስልምና ይልሃል። የማይለው የማይጽፈው ነገር የለም። ስለዚህ ይህንን stupid የወደቀ ዝቃጭ አስተሳሰብ ያለው ሰው please፣ አንድ በዚህ አጋጣሚ የምነግራችሁ ሙስሊሞች በሙሉ ለሊላህ ብዬ ነው የምጠይቃችሁ፣ ከዘመድኩን page ውጡ። የዘመድኩንን በእኛ በዲነል ኢስላም ሃይማኖቶች ገጾች ላይ እየለጠፋችሁ ስለሱ አታሳዩን። በቃ አንፈልግም። ስለ ዘመድኩን መስማትም አንፈልግም። በአጠቃላይ አንፈልግም። ውጡ፣ ከዘመድኩን page ውጡ። በአላህ እኔ እኮ ሙስሊሙ ለምንድን ነው የማይተባበረው? ለምንድን ነው አንድነታዊነትን የማንፈጥረው? ለምንድን ነው? ውጡ፣ ውጡ፣ please። አትከተሉ፣ አትከተሉ። ከሱ page ላይ ውጡ። እምለምናችሁ ኸይር ነገር ጻፉበት፣ ጥሩ ነገር ተናገሩበት። ስለዚህ እባካችሁ እባካችሁ እችን ሀገር በሰላም እንጠብቃት፣ በሰላም በፍቅር እንኑሩባት፣ ወደፊት እናሳድጋት፣ ወደፊት ይዘናት ሰላሟን እንፍጠር፣ ሰላሟን እንፍጠር። ስለዚህ ዘመድኩን የመጨረሻ ንግግሬ ነው። ዘመድኩን ከዲናችን ላይ ውረድ፣ ከዲናችን ላይ ውረድ፣ ከዲናችን ላይ ውረድ። ይሄ ነው። እኛ ሙስሊሞች አንድ እንሁን። ይሄ የተለያየ አስተሳሰብ ይዘው እየመጡ እኛ ላይ ተጽዕኖ ለመፍጠር የሚፈልጉ ሰዎችን በር አንክፈት። ሁላችንም በአንድነታዊነት እንደዚህ ልንሆን ይገባል። ከእሱ page ላይ ውጡ። ከዘመድኩን page ውጡ። እዛ ገብታችሁ አታሽቃብጡ። እዛ ገብታችሁ ሽር ጉድ አትበሉ። የኛ የራሳችን ብዙ page ኦች አሉ፣ ኸይር ስራን የምንሰራበት፣ ብዙ ነገር የምንናገርበት። ወደኛ page ኑ ቶሎ፣ በአላህ መንገድ ላይ ሁላችንም አንድ ላይ እንስራ። በቃ ይሄንን ነው የምንፈልገው። ሰላምን ነው የምንፈልገው። ፍቅርን ነው የምንፈልገው። አንድነታዊነትን ነው የምንፈልገው። ሁሉም ህዝቦች እኩል የሚሆኑበትን መድረክ ነው የምንፈልገው። ጠላቶችን በር የሚከፍቱ፣ ሀገር የሚያቆራቁሱ፣ ሀገርን የሚያባሉን፣ የተለያየ ውጭ ሀገር ተቀምጠው የሀገርን ሰላም እርስ በርስ ለማባላት፣ እርስ በርስ ለማጣላት፣ እርስ በርስ ለማፋጨት፣ ኧረ አይጠቅመንም ጎበዝ፣ አይጠቅመንም፣ አይጠቅመንም። ብዙ መከራዎች አሉ። በአሁኑ ሰዓት እያሳሰበ ያለው ኮሮና ቫይረስ አለ። ኮሮና ቫይረስ አለ በአሁኑ ሰዓት።
ኮሮና ቫይረስ ላይ እዛ ላይ attention ኣችንን ልናደርግ ይገባል። በኢትዮጵያ ውስጥ እየበዛ እየሄደ ነው ያለው። እየበዛ እየሄደ ነው ያለው። ሰው ስለሌላ ስለ ብሔርና ስለ ዘር ያስባል። እዚህ አላህ ስብሐነሁ ወተዓላ መቅሰፍት ልኮብናል። ትልቅ መቅሰፍት ማለት ነው። ይሄ መቅሰፍት ህዝብን እየጨረሰ ነው ያለው። ስለዚህ ከእንደዚህ አይነት ነገር እንድንቆጠብ ሁላችሁም ቪዲዮውን share አድርጉት። Share the video for everyone ኢንሻአላህ። ይኸውላችሁ እዚህ ጋር አሁን ሻለካ ይማም ሙስሊም አሸባሪ ነው ይልሃል። Block። አንተን አሸባሪ አናቱላ አለይክ። እንደዛ አይነት አሉ። በቃ መናገርና መነገር የሌለበትን የማያውቁ እንደፈለጉ የሚናገሩ አሉ። ለማንኛውም ይሄ ነው መልእክቴ። ዘመድኩን በቀለ ከእስልምና ላይ ውረድ እላለሁ። የማስተላልፈው መልእክት ይሄ ነው። በቀጣይነት ብቅ እላለሁኝ። እስከዛው ዲናችሁን ጠብቁ። ለእምነታችሁ ተቆርቋሪ ሁኑ። አንድነታችንነታችንን እንፍጠር። ሁላችንም በአላህ መንገድ እንተሳሰር።